በሮማውያን ታሪክ ላይ ያለው ስፍራ የአንድ አውራጃ ገዥነት ብቻ ነው። በጢባርዮስ ቄሳር ሊያውም ከሮም ውጭ በገዥነት ተሹሞ የተላከ ይህ ሰው ሮም ካፈራቻቸው ታላላቅ ቄሳሮች፣ ፈላስፎች፣ የሥነ ስዕልና የኪነ ጥበብ ሰዎች ይልቅ ዘመን የማይሽረው ዝነኛ ሰው ይሆናል ብሎ ማንም ሰው አልገመተም ነበር። ሆኖም ጲላጦስ ከቄሳር በላይ በክርስትናው ዓለም ትልቅ ስፍራ ያለው ሰው ሆነ። ክርስቲያኖች ሁላችንም ለጸሎት በቆምን ጊዜ ሁሉ በጴንጤናዊው በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ እያልን ዘውትር በጸሎት ሃይማኖት የምናነሳው ጲላጦስ በይሁዳና በሰማርያ አውራጃዎች ብቻ እንዲፈርድ ከቄሳር ዘንድ ተሾሞ ባላወቀው መንገድ ሰማያዊ ዳኛ ላይ የፈረደ ዳኛ ሆነ። በዚች ማለዳ በሕያዋንና በሙታን ላይ የሚፈርደው መድኃኔዓለም ክርስቶስ ይፈረድበት ዘንድ በጲላጦስ ፊት ታስሮ ቆመ። ነቢዩ ዳዊት አቤቱ በፊትህ ማን ይቆማል ብሎ የዘመረለት አምላክ በጲላጦስ ፊት ቆመ። ጌታ ኢየሱስ ክርስቶስ ሆይ ይፈረድብህ ዘንድ በጲላጦስ ፊት ቆምህ። ሱራፌልና ኪሩቤል በገናናው ጌትነት ፊት የሚሰግዱልህ ሲሆን ይፈረድብህ ዘንድ እጅ በሠራቸው ሸክላ ፊት እንዴት ቆምህ? ይላል ቅዱስ ስምዖን አምዳዊ። አይሁድ ጌታችንን ወደ ጲላጦስ ገና ጎህ ሲቀድ ይዘውት ከመጡ በኋላ የፋሲካ በግ ይበሉ ዘንድ እንዳይረክሱ ብለው ወደ አገረ ገዥ ግቢ ውስጥ አልገቡም ነበር። ግመልን የሚያወጡና ትንኝን የሚያጠሩ አይሁድ ትልልቅ ኃጢአትን እየሰሩ ለጥቃቅን ነገሮች ብቻ መጠንቀቅ ልማዳቸው ነው። ዛሬም እንደ ልማዳቸው ከአዝሙድና ከከሙን አስራት የሚከፍሉት አይሁድ ነፍሰ ገዳይ በመሆን እንደሚረክሱ ሳያስቡ ወደ ጲላጦስ ግቢ መግባት እንደሚያረክሳቸው አሰቡ። አይሁድ ጌታችንን በጲላጦስ ፊት ለመክሰስ የመረጧቸው ክሶች ሦስት ነበሩ። ይህ ሕዝባችንን ሲያጣምም፣ ለቄሳር ግብር እንዳይሰጥ ሲከለክል፣ ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አግኝተነዋል የሚል ናቸው። አይሁድ ያቀረቧቸው ክሶች በተለይም እኔ ንጉሥ ነኝ ማለትና ለቄሳር ግብር እንዳይከፈል መከልከል ያለምንም ቅድመ ሁኔታ የሞት ፍርድ የሚያሰጥ ጥፋት መሆኑን ጠንቅቀው ያውቃሉ። በተለይም በዜና አይሁድ እንደተመዘገበው በጲላጦስና ከእርሱ በፊት በተነሱ አገረ ገዢዎች ዘመን እኔ ንጉሥ ነኝ ብሎ የተነሳው ሕዝቡንም በቄሳር ላይ ያሳመጹ በርካታ ሰዎች በሞት እንደተቀጡ ስለሚያውቁ ለጲላጦስ የማያወላዳ ክስ እንዳቀረቡለት እርግጠኞች ነበሩ። አይሁድ ጲላጦስን ያወቁትን ያህል ጲላጦስም አይሁድን በሚገባ ያውቃቸዋልና በጠዋት እንቅልፍ አጥተው በበዓል ቀን የፋሲካ በግ እንኳን ሳይበሉ አንድን ናዝራዊ አስረው የመጡት ለቅኝ ገዣቸው ጢባርዮስ ቄሳር ክብር ተቆርቁረው ግብር ለምን አልተከፈለም ብለው አስበው እንዳልሆነ ነበር። ጌታን በቅንነት አሳልፈው እንደሰጡት ያውቅ ነበር። አይሁድ ጌታችንን የከሰሱባቸው ክሶች አንድ በአንድ እንመልከታቸው። የመጀመሪያው ክስ በምንም መለኪያ ለመመዘን የሚያስቸግረውና ምርመራም አመች ያልሆነው ሕዝባችንን ያጣምማል የሚለው ክስ ነው። ይህ ክስ ቅናታቸውን በግልጥ ላለመናገር ያነሱት ነው እንጂ እነሆ ዓለም ሁሉ ተከትሎት ሄዷል ብለው የተበሳጩት ብስጭት ወደ ክስ ተቀይሮ ነው። ለዚህ ያልተጨበጠ ክስ መልስ ለመስጠት ያስቸግራል። ሆኖም ከአሕዛብ መካከል ጌታን ለምን እንደተከተሉት ተጠርተው ቢጠየቁ ኖሮ ያደረግሁትን ሁሉ የነገረኝን ሰው ኑና እዩ የሚሉ ሴቶች፣ እንደዚህ ሰው ማንም ከቶ አልተናገረም የሚሉ ተማሪዎች፣ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርሁ አሁንም እንዳይ ይህን አንድ ነገር አውቃለሁ ብለው የሚናገሩ አይናማዎች አይጠፉም ነበር። ጌታችን ላይ የተነሳው ሁለተኛ ክስ ለቄሳር ግብር እንዳይሰጥ ይከለክላል የሚል ነው። ይህን ርዕስ ጉዳይ በጌታችን ላይ ሲያነሱ የመጀመሪያ ጊዜያቸው አልነበረም። በአንድ ወቅት ፈሪሳውያን እንዴት አድርገው በነገር እንደሚያጠምዱት ተማክረው ራሳቸው ቢሄዱ እንዳይጠራጠሩ በማለት የአንድ ደቀ መዛሙርት የሆነው ሄሮድስ ወገኖችን መልእክተኞችን አድርገው ላኩበት። መልእክተኞቹ የሐሰት ትሕትና ተላብሰው ከንቱ ውዳሴን በማስቀደም ጌታችንን ለማጥመድ ቀረቡ። መምህር ሆይ እውነተኛ እንደሆንህ በእውነትም የእግዚአብሔር መንገድ እንደምታስተምር እናውቃለን። ለማንም አታዳላም፣ የሰውን ፊትም አትመለከትም ብለው ጀመሩ። ምክንያት አልባ የሆነ ድንገት የሚዘንብ የውዳሴ ዝናብ ለተንኮል የሚቀር መሆኑን እንኳ የልብ የሚያውቅ ጌታችን ቀርቶ ማንም ሰው የሚረዳው ነው።
ከምስጋናቸው በኋላ እንግዲህ ምን ይመስልሃል? ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? አሉት። ቅዱስ ሳዊሮስ ዘአንጾኪያ እንዳብራራው ይህን ጥያቄ የጠየቁት ጌታችን ከሁለቱ ወጥመዶች በአንዱ ውስጥ ለመክተት አቅደው ነበረ። አዎን ለቄሳር ግብር መክፈል ይገባል ብሎ ከመለሰ ከሙሴ ሕግና ለእግዚአብሔር ከመገዛት ወጥተን ለአሕዛብ ሕግ እንድንገዛ ያስተምራል። ወደ ባዕድ ኃይልና ወደ ባዕዳን ዘር እያስኮበለለን ነው ብለው ለሙሴ ሕግ የሚቆረቆሩትንና ጥያቄውን ሲጠይቁ ቆመው የሚሰሙትን በሕዝብ ዘንድ ሊያስጠሉት ይችላሉ። ለቄሳር ግብር አትክፈሉ ካለ ደግሞ ለሮም ባለስልጣናት አይገባም ብለው ራሳቸውን የሄሮድስ ወገኖችን አስረው ወስደው ለሮማውያን ሊሰጡት ይችላሉ። የሰውን ልብ የሚያውቀው ጌታችን ከፈሪሳውያን ተልከው ለመጡት ሰዎች መልስ ከመስጠቱ በፊት እናንተ ግብዞች ስለምን ትፈትኑኛላችሁ? በማለት ጥያቄውን የጠየቁትን ለወጥመድ መሆኑን እንዳወቀባቸው ነገራቸው። ከዚያም የግብሩን ብር አሳዩኝ አለ። እነርሱም ዲናር አወጡለት። እርሱም ይህቺ ጽሕፈቱስ የማን ናት አላቸው። የቄሳር ነው አሉት። በዚህም ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ። ጌታችን በዚህ ምላሽ አቅደው የነበረውን ሁለት ነገር አፈረሰባቸው። ለቄሳር ተገዙ በማለት የሙሴን ሕግ ይቃወማል፣ የእግዚአብሔርን ትታችሁ ለአሕዛብ ተገዙ ይላል ለማለት አሰፍስበው ቢጠብቁትም ጽሕፈቲቱ የማን ናት ብሎ በመጠየቁ ራሳቸው በሚሰጡት መልስ ላይ ተሳታፊ እንዲሆኑና ለእርሱም ድምዳሜ መነሻ እንዲናገሩ አደረጋቸው። በዚህ ምክንያት ለቄሳር ግብር ክፈሉ አለ ብለው ቢናገሩ እናንተስ ቀድማችሁ ዲናሩ የቄሳር ነው ስትሉ አልነበረምን? ያሰኝባቸዋል። ከእግዚአብሔር ጋር አጣልተን እንዳይሉ ደግሞ የቄሳርን ለቄሳር ስትሰጡ የእግዚአብሔርንም ለእግዚአብሔር ስጡ በማለት የእግዚአብሔርን ገንዘብ የሆነውንና የእግዚአብሔርን ባሪያው ፈጥሮ እንደ ሳንቲሙ አምላካዊ መልኩ የተቀረጸበትን ሰውነታቸውን ለእግዚአብሔር እንዲያስረክቡ ጨምሮ ነገራቸው። በእርግጥ የእኛ የሰው ልጆች ሁላችንም የእግዚአብሔር መልኩ የላቡ ገንዘቦች ነን። እንደሚታወቀው የንጉሥ ቄሳር መልኩ የታተመ በሳንቲሙ ላይና ከአብራኩ በሚከፈለው ልጁ ላይ ነው። ሆኖም ሳንቲሙ በላዩ ላይ ያለው የንጉሡን መልክ ማንነት አያውቅም። ልጁ ግን አባቱ እንደሚመስል ያውቃል። እኛም በላያችን ላይ ያለውን የእግዚአብሔር መልክ ካላወቅን ሳንቲሙን ብቻ ሆነን እንቀራለን። ድሪም እንደጠፋባት ሴት በሳንቲም ቆሻሻ ውስጥ ገብተን ልንጠፋ እንችላለን። በላያችን ያለውን የንጉሥ መልክ ከተረዳን ግን ከሳንቲም ወደ ልጅነት ሕይወት ከፍ እንላለን። ጌታችን የቄሳርን ለቄሳር አስረክቡ ብሎ በቃል በማስተማር ሳይወሰን በስራና በቃል የሚያስተምር መምህር እንደመሆኑ በቅፍርናሆም ግብር የሚቀበሉ ሰዎች ወደ እርሱ ሲመጡ ከባሕር ዓሣ ውስጥ ከተገኘ ገንዘብ ግብር በመክፈል እንደ አምላክነቱ ዓሣውን አስገብሮ እንደ ሰውነቱ ለቄሳር ገብሮ አሳይቷል። በዚህች ዕለት ግን አይሁድ በሐሰት ግብር እንዳይከፈል ይከለክላል ብለው በጲላጦስ ፊት ከሰሱት። ሦስተኛ ክስ እኔ ክርስቶስ ንጉሥ ነኝ ሲል አግኝተነዋል የሚል ነው። ይህ ክስ ተንኮል የተሞላበት ክስ ነው። ንጉሥ ነኝ ይላል ወይም ክርስቶስ ነኝ ይላል ብለው ለይተው አልተናገሩም። ክርስቶስ ነኝ ማለቱ በመንፈሳዊ ትርጉም ንግስናውን የሚያሳይ ነው። ስለ ክርስቶስ የተነገሩ ትንቢቶችና የትንቢት ፍጻሜዎች ታሪኮች መሲሁ ንጉሥ ብለው ይጠሩታል። ንጉሥሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጭላ ላይ ተቀምጦ ወደ አንቺ ይመጣል። ሆሳዕና በጌታ ስም የሚመጣ ንጉሥ የተባረከ ነው የሚሉት ጥቅሶች ክርስቶስ ንጉሥ እንደሚባል ያስረዳል። ሰብአ ሰገል ወደ ሄሮድስ መጥተው የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁት የካህናት አለቆች ጠርቶ ክርስቶስ ከወዴት እንደሚወለድ መጠየቁ ንጉሥ የሚለው ቃል በአይሁድ ሕሊና ክርስቶስ ከሚለው ጋር ተለዋዋጭ ቃል የሚናገር መሆኑን ያስረዳል። በሥጋዊ ትርጉም ከሆነ ግን ክርስቶስ ለሮም መንግስታት የሚያሰጋ ምድራዊ ንጉሥ አይደለም። አይሁድ በክሳቸው ላይ ክርስቶስን ንጉሥ ብለው የተናገሩት መንፈሳዊ ከስጋዊ በመቀላቀል በሁለት ድንጋይ አንድ ወፍ ለመምታት ያደረጉት ስልት ነው። በእርግጥ ክርስቶስ ምድራዊ ንጉሥ አልነበረም።
ነገስታት ባለጠጎች ናቸው። እርሱ ግን የእኛን ድነት ወስዶ ድሃ ሆነ። በበረት ተወለደ። ኋላም ራሱን የሚያስጠጋበት ያልነበረው ነበር። ነገስታት ኑሯቸው ከንጉሳዊ ቤተሰቦችና ባለጠጎች ጋር ነበር። እርሱ ግን ያስከተለው አሳ አጥማጆችን ነበር። ነገስታት ዘውድ ሲደፉ እርሱ የእሾህ አክሊልን ደፋ። ነገስታት ያማረ መጠጥ ሲጠጡ እርሱ ሐሞትና ከርቤ ጠጣ። ነገስታት በትረ መንግስት ሲይዙ እርሱ በበትር ተመታ። ነገስታትም ወግተው ሲገዙ እርሱ ተወግቶ የገዛ ንጉሥ ነው። ስለዚህም ጌታችን ምድራዊ ንጉሥ አልነበረም። አይሁድ ግን ዛሬ ተነስተው ንጉሥ ነኝ ይላል ብለው ከሰሱት እንጂ ራሳቸው ጌታችንን ምድራዊ ንጉሥ ለማድረግ ይፈልጉ ነበር። አመጣጡ እነርሱ እንዳሰቡት በፈረስና በሰራዊት ታጅቦ የሮም ጦር ሊወጋ ቢሆን ኖሮ በደስታ ይቀበሉት ነበር። ጌታችን ግን በምድር ስልጣን አይሻም ነበር። ዓሣና እንጀራ አበርክቶ በበላቸው ጊዜ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። ጥቃቅን ኃላፊነቶችን ሳይቀር አሳልፎ ለደቀ መዛሙርቱ ሰጣቸው እንጂ በተከታዮቹ ላይ እንኳ ስልጣን አላሳየም። በመንግስቱ ሁሉ ላይ የሚያደርገው የሚያውቀው አምላክ ሲሆን ሳለ ንጉሥ ከመባል ግን አፈገፈገ። በዚህ ለበላይነትና ለትዕቢት የሚደረገው የስልጣን ወጥመድ እንዳንሸሽ አስተማረን ይላል ጠርጡለስ። አይሁድ ግን በግድ እናንግስ ሲሉት የነበሩትንና ከምድራዊ ስልጣን የሸሸውን ጌታ ንጉሥ ነኝ ይላል ብለው ከሰሱት።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ ሐሰትን ባያገኙበትም ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻኩለው ሰቀሉት። ሮሮውን ጌታ አቻኩለው ገደሉት። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብን ከፈሉት፣ ስለ ርኅራኄው የእሾህ አክሊል ሰጡት። ሐሞትና ከርቤ ቆምጣጤ ደባልቀው መራራ አስጎነጩት ጨክኖ ልባቸው፣ መራራ አስጎነጩት ጨክኖ ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ነው ነው ነው።
የትዕግስትን መጠን አውቀው ዘንድ የአፍ መዝጊያ ቁልፍ የሆነችውን ዝምታ ስጠኝ ይላሉ የመልክአ ኢየሱስ ደራሲ። ጌታችን አይሁድ በሐሰት ክሶች ደጋግሞ ሲከሱት፣ ሲደበድቡት፣ ሲዘብቱበት የታገሰው የትዕግስቱን መጠን እንዴት ልንረዳው እንችላለን? ባላጠፋው ስትከሰስ፣ ያላደረግከውን አድርገሃል እየተባለ ለሞት በሚደርስ ክስ ስትወቀስ በዝምታ መሸከም እጅግ ከባድ ነው። እናም በብስጭትና በምሬት ራስን ለመከላከል መሞከር አይቀርም። ምናልባት ከመናገር አልፈ ከሳሾችን የሚያሰድቡን የሚተፉብን ሁሉ መሬት ሰንጥቃ እንድትውጣቸው ማድረግ ብትችል ከማድረግ አትመለስ። ጌታችን ግን ሁሉም ማድረግ ሲችለው በዝምታ ተቀበለ። ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው እያልን በቅዳሴያችን ከማድነቅ በቀር ምን ልንል እንችላለን? የጌታችን ዝምታ ከአይሁድ ንግግር ይልቅ የጲላጦስን ልብ ገዛው። የእግዚአብሔር ድካም ከሰው ይበረታልና የጌታችን ትዕግስት ጲላጦስን አስጨነቀው። እንደ ሌሎቹ ተከሳሾች ሕይወቱን ለማዳን በገዢዎች ፊት በእንባ የማይማጸን፣ ክሶቹን ለማስተባበል የማይሞክር፣ ከሳሾቹን መልሶ እየከሰሰ ራሱን ነፃ ለማውጣት የማይፍጨረጨር፣ በሰንሰለት ታስሮ የተጎተተ እንኳ የሚጎትቱት ጋር የማይታገል፣ ሞት ሊፈረድበት በሚችል ፍርድ ወንበር ፊት ቀርቦ በፍጹም እርጋታና ሰላም የሚቆም፣ ትከሻው ከጌታ በቀር አይቶ የማያውቀው ጲላጦስ ከሊቃነ ካህናቱ ጩኸት በላይ በናዝሬው ዝምታ ተማረከ። ጲላጦስ ከግቢው ውጭ ቆመው የሚጮሁትን አይሁድ ወደ ጎን ትቶ ጌታችንን ለብቻው መረመረው። ጲላጦስም እንደገና ወደ ገዢ ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህ አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውና ወይስ ሌሎች ስለ እኔ ነገሩህ ነው አለው። ለመናገርም ጊዜ አለውና ጌታችን መልስ ሰጠ። ምላሹ ግን ጥያቄ ነበር። ንጉሥ ነህ ወይ ብለህ የጠየቅከኝ ከራስህ ነው ወይስ እነርሱ ስለነገሩ ነው? የጌታችን መልስ ከላይ ሲታይ እንዴት እንዲህ ይላል የሚያሰኝ ሊመስል ይችል ይሆናል። ሆኖም ጌታችን ይህን ያለው ከጲላጦስ ጥያቄ ሁለት መልስ ያለው ስለሆነ ነው። ንጉሥ ነህ ወይ ለሚለው ጥያቄ በመንፈሳዊ ትርጉሙ ከሆነ እርሱ ክርስቶስ እንደመሆኑ አዎን አንተ አልኸው የሚያሰኝ ነው። ቄሳርን የሚጋፋ ንጉሥ እንዳይነሳ በሚፈሩት በሮማውያን እይታ ከሆነ ደግሞ ጌታችን ንጉሥ አይደለሁም ሊል ይችላል። ጲላጦስ በጠየቀው ጊዜ ይህን የምትለው ከራስህ ነውን ወይስ ሌሎች ስለ እኔ ነገሩህን ማለቱ ጥያቄው ከራስ የመጣ ከሆነ ንጉሥ አይደለሁም እንድልህ አይሁድ የነገሩን ብቻ ይዘህ ከሆነ ደግሞ መሲሁ ንጉሥ እኔ ነኝ ብዬ ለይቼ መልስልህ ዘንድ የጥያቄውን መነሻ ንገረኝ እንደማለት ነው። ጲላጦስ የጌታችን አጠያየቅ ስለተረዳ በአይሁድ ዘንድ ያለው ነገር ለእርሱ እንደማይደገም በማሳየት እኔ አይሁዳዊ ነኝና ወገኖቼ ካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል አለው። ጌታችንም መልሶ መንግስቴ ከዚህ ዓለም አይደለችም። መንግስቴ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግስቴ በዛ አይደለችም አለው። ጌታችን በዚህ መልሱ ሰማያዊ ንጉስናውን ምድራዊ ስልጣንን የሚፈልግ ንጉሥ አለመሆኑን በአንድ ላይ አስረዳ። መንግስቴ ከዚህ ዓለም አይደለችም ብሎ አይሁድ እንደሚከሱት ለቄሳር በተቀናቃኝነት የሚያሰጋ መንግስት እንደሌለው አስረዳ። ይህንም መልስ የጲላጦስን ልብ የሚያሳርፍ ነው። ምክንያቱም የአገረ ገዥ ዋነኛ ጭንቀትና ኃላፊነት የቄሳር ስልጣን እንዳይነካ ማድረግ ላይ ብቻ ነው። መንግስቴ የሚለው ቃል ደግሞ የክርስቶስን ንጉስነት ያሳያል። የቤተ ክርስቲያን ታሪክ ጸሐፊ አውሳቢዮስ ዘቂሳርያ እንዳለው የክርስቶስ መንግስቱ በምድራዊ ሕግጋት የማይወሰን በአምላካዊና ሰማያዊ ትምህርቱ ነፍሳትን ብሩህ ስላደረገ ብቻ በዓለም ሁሉ የተስፋፋ መንግስት ነውና። በዚህም መሰረት መንግስቱ ተብለን የተጠራነው በስሙ አምነው የተከተሉት ሐዋርያት በእነርሱ መሰረት የተመሰረተችው ቤተ ክርስቲያንና በስሙ ያመንን እኛ ክርስቲያኖች ነን። መንግስቱ የተባልነው በእርሱ ያመንን እኛ ክርስቲያኖች ከሆንን መንግስቴ በዚህ ዓለም አይደለችም የሚለው ቃልስ እንዴት ይታያል? እኛ ያለነው በዚህ ዓለም አይደለምን? የሚል ጥያቄ ማስከተሉ አይቀርም። ጌታችን መንግስቴ ከዚህ ዓለም አይደለችም አለ እንጂ በዚህ ዓለም አይደለችም አላለም። በስሙ የምትታመንን ቤተ ክርስቲያንና ክርስቲያኖችን ሁሉ በዓለም ናቸው እንጂ ከዓለም አይደሉም። ጌታችን ስለ መጀመሪያዎቹ ክርስቲያኖች ስለ ሐዋርያት ሲመሰክር እኔ ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው በማለት ተናግሯል። የሚያምን ሰው አድራሻው በዚህ ዓለም መሆኑ ችግር የለውም። ከዓለም ከሆነ ችግር አለው። ክርስቲያኖች በዓለም እየኖሩ ከዓለም ያልሆኑ ዓለም ያልተገባቸው ምድራዊ ሲሆኑ ሰማያውያን ናቸው። ከእግዚአብሔር መንግሥት ውጪ የሚያደርገውን በዓለም መሆናቸው ሳይሆን ከዓለም መሆናቸው ነው። ልንጸልይ የሚገባውም ከዓለም ክፋት እንዲጠብቀን እንጂ ከዓለም እንዲያወጣን አይደለም። ጌታችን በመጨረሻዎቹ ቀናት በጸለየው ታላቁ ጸሎት ላይ ከክፉ እንድትጠብቃችሁ እንጂ ከዓለም እንዳታወጣቸው አልለምንም ያለውም ለዚህ ነው። ጲላጦስ ከዚህ ምላሽ ክርስቶስ እንደተከሰሰ ቄሳር የሚቀናቀን ንጉሥ አለመሆኑን ቢረዳም መንግስቴ የሚለው ንግግር የተፈራው አይነትም ባይሆንም ክርስቶስ ንጉሥ እንደሆነ የሚያመለክት ስለሆነበት እንኪያስ መንግስት በዚህ ዓለም አይደለችም እንጂ እንግዲያ ንጉሥ ነህ አለው። ኢየሱስ መልሶ እኔ ንጉሥ እንደሆንኩ አንተ አልህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጌታችን ቅድመ ዓለም ከአብ የተወለደውን ልደት ሳይሆን ከእመቤታችን የተወለደውን ድኅራዊ ልደት በማመልከት ስለ እውነት ልመሰክር ስለዚህ ተወልጃለሁ አለ። በዚህ ዓለም ቢወለድም በእናቱ ማኅፀን ሲጸነስ ሕልውናው የጀመረ ሳይሆን ከመወለዱ በፊት የነበረ አምላክ መሆኑን ሲያስረዳ ደግሞ ወደ ዓለም መጥቻለሁ አለ። ጲላጦስም በደንዳና ልቡ ይህንን ምስክርነት ሊሰማ እንደማይወድ ስለሚያውቅ ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት የሚለውን ቃል ሲሰማ እውነት ምንድን ነው ብሎ ጠየቀው። ምላሹን ሳይሰማ ወደ ውጭ ወጥቶ ለአይሁድ እኔስ በአንዲት በደል እንኳን አላገኘሁበትም አላቸው። ቅዱስ ዮሐንስ አፈወርቅ ጲላጦስ የጌታችንን መልስ ሳይጠብቅ የወጣው የጠየቀው ጥያቄ ጊዜ የሚያስፈልገው እንደሆነ አውቆ አይሁድ እጅ ባስጣለው ይሻላል ብሎ ነው ይላል። ጲላጦስ ሆይ ጥያቄ ጠይቆ መልሱን ሳይሰሙ መውጣት እንዴት ያለ ነገር ነው? ነፃ ሳትለቅቀው ነገር ጥቂት ታግሰህ ብትሰማ ኖሮ ምን አለ? ለነገሩ ቆመህ ብትሰማ ኖሮ እውነት ምንድን ነው ለሚለው ጥያቄ እውነትም የሕይወት መንገድ እኔ ነኝ ብሎ በመለሰልህ ነበር። ምስኪኑ ጲላጦስ ለእውነት እውነት ምንድን ነው ብሎ ጠየቀው። ምላሹን ሳይጠብቅ ወደ ውጭ ወጣ። ጲላጦስ ለአይሁድ እኔስ አንዲት በደልስ እንኳ አላገኘሁበትም አላቸው። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ።
ይህን ያሉት ከዚህ ቀደም አመፃ አስነስቶ በሞት የተቀጡ ሰዎች ከገሊላ የተነሱ ስለነበሩ ኢየሱስም ከገሊላ መሆኑን በማመልከት ነገሩን ለማክረር ጲላጦስም የበለጠ እንዲሰጋ ለማድረግ ነበር። ጲላጦስ ግን የገሊላ ሰው ነው ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ ያን ጊዜ በኢየሩሳሌም ነበርና። የይሁዳና የሰማርያ ገዢ ጴንጤናዊ ጲላጦስ በፋሲካ በዓል ለአሕዛብ ገዢዎች የምትመች መኖሪያ የሆነችውን ቄሳርያን ትቶ ወደ ኢየሩሳሌም ከተማ መጥቷል። የአሕዛብ ገዢ ወደ ኢየሩሳሌም የመጣው እንደ እስራኤላውያን የፋሲካን በዓል ሊያከብር አይደለም። በፋሲካ በዓል ሰሞን ከመላው ዓለም የመጡ ዲያስፖራ አይሁድ ወደ ኢየሩሳሌም ስለሚመጡ የሕዝብ ቁጥር እጅግ እጥፍ ይጨምራል። እስራኤል ከግብፅ ባርነት ነጻ የወጡበት በዓል በሚያከብሩበት በዚህ ሳምንት የአሕዛብ ብዛት ተጨምሮ ብሔራዊ ስሜታቸው ስለሚያነቃቃው ሳምንት ከመቼውም ጊዜ በላይ ገዢዎቻቸው ሮማውያን ለማመፅ ሰበብ በሚፈልጉበት ሳምንት ያደርገዋል። ይህች አስጨናቂ ሰዓት እስከምታልፍ ድረስ ጲላጦስም ምቹ መኖሪያውን ትቶ ከነ ወታደሮቹ በኢየሩሳሌም ይሰፍራል። እያንዳንዷን እንቅስቃሴ በንቃት ይከታተላል። ማንኛውንም የሕዝብ ቁጣ ሊቀሰቅስ የሚችል ነገር ላለማድረግ ይጠነቀቃሉ። የወደዱትን እስረኛ እስከ መፍታት ድረስ ደርሶ የሕዝቡን ፍላጎት ይጠብቃሉ። የሚያበሳጫቸው ነገር ቢኖር እንኳ በሌላ ጊዜ ለመበቀል በልቡ እየዛተ ቢሆን ሳምንቷ እስክታልፍ ድረስ ትንፋሹን ሰብስቦ በትዕግስት ያሳልፋል። አይሁድ ጌታችንን አስረው ወደ ጲላጦስ ያመጡት እንግዲህ በዚህ ሳምንት በዋናው በዓል ዕለት ነው። ከመቼውም ጊዜ በላይ ተሰሚነታቸው በሚያይልበት በዚህ ሳምንት ለመጠቀም ቆርጠው ተነስተዋል። ከዚህ ላይ በዓሉ ካለፈ በኋላ ጌታችንን ከጲላጦስ ፊት ለማቅረብ ቢፈልጉ እስከ ቂሳሪያ ድረስ መሄድ አለባቸው። ጌታችንንም ኢየሩሳሌም ውስጥ ሲያውክ አግኝተነዋል ብለው አሁን ካልያዙት በስተቀር ከኢየሩሳሌም ውጭ አግኝተው ቢይዙት ኖሮ ጲላጦስም ከኢየሩሳሌምና ይሁዳ ውጭ የተያዘ ሰው ላይ ልፈርድ አልችልም ብሎ ሊመልሳቸው የሚችልበት የሕግ መሠረት ነበረው። በእርግጥ አይሁድ ለምን ጌታችንን ወደ ጲላጦስ ማቅረብ አላስፈለጋቸው? ከዚህ በፊት ሊያደርጉት ሞክረው እንደነበረ ማንም ሳያቸው በተራራ አፋፍ ወስደው ለምን አልወረወሩትም? ደጋግመው እንደሞከሩትም በድንጋይ ወግረውስ ለምን አልገደሉትም? በእሳት አቃጥለው በሰይፍ ቆራርጠው የሚገድል መርዝ አጠጥተው ሊገድሉት ሲችሉ ለምን ጲላጦስ ደጅ መጥናት አስፈለጋቸው? ምላሹ አንድ ብቻ ነው። አይሁድ የፈለጉት ጌታችን እንዲሞት ብቻ ሳይሆን ተሰቅሎ እንዲሞት ነው። እነርሱ የፈለጉት በእንጨት ላይ የተሰቀለ የእግዚአብሔር ዘንድ የተረገመ ነው የሚለውን የኦሪት ቃል በመያዝ የናዝሬቱ ኢየሱስ ክርስቶስ እንደሚለው በእግዚአብሔር የተላከ የተቀባ መሲህ ክርስቶስ ሳይሆን በእግዚአብሔር ዘንድ የተረገመ ነው ለማለት ተሰቅሎ እንዲሞት አጥብቀው ፈለጉ። ሮማውያን የሚሰቅሉትን ሰው ምን ያህል እርቃኑን እንደሚያዋርዱት አይሁድ በተግባር አይተው ስለሚያውቁ ጌታችን በዚህ አሰቃቂ አሟሟት እንዲሞትና እውነት እርሱ ክርስቶስ የእግዚአብሔር ልጅ ቢሆን ኖሮ ይህ ሁሉ መከራ ደርሶበት ይሰቀል ነበር እያሉ እንደ ማስረጃ በማቅረብ ክርስቶስ አይደለም ለማለትና ክርስቲያኖችንም ለበዓል የመጣውን ሕዝብ ፊት በጌታ መስቀል ለማሸማቀቅ ነበር። እነርሱ ለማሸማቀቅ ብለው እንዲሰቀል ቢያደርጉትም እኛ ግን በመስቀሉ አፍረን አናውቅም። የተሰቀለውን ክርስቶስ እንሰብካለን። መመካት ቢያስፈልገንም ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ እያልን እንድናፍር ባዘጋጁልን የጌታችን መስቀል እንመካበታለን። ሌላው ጥያቄ የካህናት አለቆች ፈሪሳውያን ዓላማቸው ጌታችንን መስቀል ከሆነ ስለምን ወደ ጲላጦስ ይዘውት መምጣት አስፈለጋቸው? ራሳቸው ወስደው አይሰቅሉትም ነበርን? የሚለው ነው። አይሁድ በሮማውያን ቅኝ አገዛዝ ስር ከሆኑ በኋላ ማንኛውም አይነት የሞት ፍርድ በዜጎቻቸው ላይ ያለ ሮም ፍቃድ የመወሰን መብት የላቸውም ነበር። ጲላጦስ ጌታችንን ይዘው ገና ሲያመጡ እናንተ ወስዳችሁ እንደሕጋችሁ ፍረዱበት ባለ ጊዜ ለእኛስ ማንም ልንገድለው አልተፈቀደልንም ያሉት ለዚህ ነበር። በሌላ ቋንቋ እኛ የምንፈልገው በሕግ የተፈቀደልን ታናሽ ቅጣት ልንቀጣው አይደለም፣ እንዲገደለን ነው እንጂ ማለታቸው ነበር። ስለዚህ ወደ ጲላጦስ የመጡት ጌታችን ለመስቀል የግድ የሮማውያን ገዢ ይሁንታን አስፈጻሚነት ስለሚፈልግ ነው። ሮማዊው ጲላጦስ ይሁዳ በንጉሥ መተዳደሯን አቁማ የሮማ አውራጃ ከሆነችበት ከንጉሥ አርኪላዎስ መውረድ በኋላ በአይሁድና በሰማርያ አገር ገዢ ሆኖ ለስድስተኛ ጊዜ የተሾመ የቂሳርያ እንደራሴ ነው። የአይሁድ ታሪክ ጸሐፍት ዮሴፍ እንደሚገልጸው ጲላጦስ ከአይሁድ ጋር የጎሪጥ መታየት የጀመረው ገና በቂሳርያ ተሾሞ እንደመጣ ነበር። የሮማውያን ገዢዎች ምንም እንኳን የይሁዳ ገዢ እንደመሆናቸው መኖሪያቸው ሊሆን የሚገባው በኢየሩሳሌም ቢሆንም ኢየሩሳሌም መንፈሳዊ ከተማ በመሆኗ ለአሕዛባውያን አኗኗራቸው የምቾት ሕይወታቸውን ስለማትስማማ የሚኖሩት በቄሳር ስም የምትጠራው የቂሳርያ ከተማ ነበር። ከዚህ ባሻገር የሮማውያን ምንም እንኳን ገዢነታቸው ቢያስከብሩም የኢየሩሳሌምን የቤተ መቅደስ ክብር ባለመንካት የሕዝቡን ስሜት ለመጠበቅ ይሞክሩ ነበር። ለዚህም ማሳያ የሚሆን ሊቃነ ካህናቱ ምንም እንኳን የሞት ፍርድ የመፍረድ ስልጣናቸው የተገፈፈ ቢሆንም መገባት ወደማይፈቀድበት ወደ ቤተ መቅደሱ በድፍረት የገባን ማንኛውም ሰው ሌላው ቀርቶ ሮማዊ እንኳን ቢሆን እንዲገድሉ ስልጣን ተሰጥቷቸው ነበር። በኢየሩሳሌምና ቤተ መቅደሱ ዙሪያ ማንኛውም የሮማዊ አርማን የጣዖት ምስል እንዳይገባ በማድረግ ሮማውያኑ የእስራኤልን ሕሊና ለመጠበቅ ሞክረው ነበር። ግን ጲላጦስን አይመለከትም። ጲላጦስ ወደ ኢየሩሳሌም ለመጀመሪያ ጊዜ ወታደሮችን ይዞ የገባው ሕዝቡ በተኛበት በእኩለ ሌሊት ነበር። ወታደሮቹን የጢባርዮስ ቄሳር ምስል የያዘ ጋሻና አርማ አስይዞ ወደ ቅድስቲቱ ከተማ መግባት በዋና ዋና አደባባዮች ላይና በቤተ መቅደሱ መግቢያ ጭምር እንዲሰቀል አደረገ። ይህ ሁሉ ሲከናወን አገር ሰላም ብለው የተኙት አይሁድ ከእንቅልፋቸው ተነክተው ኢየሩሳሌም በአሕዛብ ምስሎች ተሞልታ ሲያዩ በታላቅ ቁጣ ነደዱ። የልቡ አድርሶ ወደ መኖሪያው የተመለሰው ጲላጦስም ለመቃወም እጅግ ብዙ ሕዝብ ወደ ቂሳርያ ጎረፈ። በመኖሪያ ቤቱ ዙሪያ ተሰብስበው ቢጮሁበትም ለእርሱ ግን ጩኸታቸው መዝናኛ ሆነለት። አይሁድ ገዣቸውን እንደማይበገር ሲያዩ ቀስ በቀስ ጩኸታቸው ወደ ልመና ተሸጋገረ። እርሱ ግን በፍጥነት ቂሳርያን ለቀው ካልተመለሱ ሁሉንም እንደሚጨርሳቸው ዛተ። 5 ቀናት ያህል ከእግሩ ስር ተደፍተው ከለመኑት በኋላ አርማቸውን ከኢየሩሳሌም ለማንሳት ተስማማ። ይህን ምስል በብዙ ሙግት ካስነሳ በኋላ ደግሞ ታላቁ ሄሮድስ ባሰራው ቤተ መንግስት ውስጥ የቂሳርያ ምስል ያለበት ትልቅ ጋሻ አሰርቶ ዳግም ሁከት እንዲነሳ ያደረገው ሲሆን የሄሮድስ ልጆች ጨምሮ ሕዝቡ በጽሑፍ ተቃውሞውን ሰብስቦ ወደ ቄሳር አመልክቶ አስነስቶታል። ጲላጦስ በአይሁድ ላይ የሚያደርገው ንቀት የተሞላ ትንኮሳ በዚህ ብቻ የበቃ አልነበረም። በኢየሩሳሌም ላለው የውሃ እጥረት መፍትሄ ለማስመጣት በሚል ያቀረበው ሐሳብ የካህናት አለቆችን የመላው የአይሁድን አንጀት በንዴት የሚያሳርር ነበር። የኢየሩሳሌም ውሃ ከሰለሞን መጠመቂያ ለመሳብ ውጪው ሕዝቡ በቤተ መቅደስ በሚከፈለው የአስራትና የመባ ገንዘብ እንዲሸፍን አዋጅ አስነገረ። ጲላጦስም ይህን ማድረጉ አይሁድን ምን ያህል ሊያስቆጣቸው እንደሚችል አስቀድሞ አስበውበት ነበር። ስለዚህም ከአዋጁ አስቀድሞ ወታደሮቹን እንደ አይሁዳዊ ለብሰው ሰይፋቸውን ደብቀው እንዲቆሙ አድርጎ ነበር። በዚያች ዕለት አዋጁን ተቃውሞ አፋቸውን ለመክፈት የሞከሩ ሁሉ እነርሱን መስለው በቆሙ ወታደሮች ሰይፍ እየወደቁ እጅግ ብዙ ብዙ ሰው በግፍ ተገድሏል። ደም ማፍሰስ ያልበቃው ጲላጦስ ከዚህ በኋላ በገሊላ የነበሩ ሰዎችን ለእግዚአብሔር መስዋዕት በሚሰዉበት ስፍራ ደማቸውን ከመስዋዕታቸው ጋር በመደባለቅ ለሮም የበላይነት ማንኛውም ነገር ከማድረግ የማይመለሰው ጨካኝ ሀገረ ገዢ መሆኑን አሳይቷል። በእነዚህም ቅድመ ታሪኮች ምክንያት አይሁድና ጲላጦስ የነበራቸው ግንኙነት እባብ ለእባብ ይተያያል፣ ካብ ለካብ አይነት ነበር። እርሱ የእነርሱን ክፋትና ምቀኝነት በሚገባ ሲያውቅ፣ እነርሱም ደግሞ የእርሱን ንቀትና ጭካኔ ጠንቅቀው ያውቃሉ። ክሳቸው ውድቅ ለማድረግ ምክንያት እንደሚፈልጉ ስለሚያውቅ አይሁድ ወደ ጲላጦስ የመጡት በጥንቃቄ ነበር። በሊቀ ካህናቱ ግቢ ውስጥ ጌታችንን ሊከሱ ያደሩባቸው ክሶች ሁሉ በጲላጦስ ፊት ዋጋ ያላቸው አይደለም። መቅደስ አፍርሳል ብሏል፣ ራሱን መሲህ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል የሚሉ ክሶች በጲላጦስ ፊት ውሃ አያነሱም። ከሕጉም አንጻር ሮማዊ ገዢ በመንፈሳዊ ክሶች ላይ አይፈርድም። ቅዱስ ጳውሎስም በተከሰሰ ጊዜ የሆነው ይህን ያስረዳል። ጋልዮስ በአካይያ አገረ ገዢ በነበረ ጊዜ የአይሁድ በአንድ ልብ ሆነው በጳውሎስ ላይ ተነሱ። ወደ ፍርድ ወንበርም አምጥተው ይህ ሕግን ተቃውሟል፣ የእግዚአብሔርን ያመልኩ ዘንድ ሰዎችን ያባብላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋልዮስ አይሁድን፣ አይሁድ ሆይ፣ አመፅ ወይም ክፉ በደል እንደሆነ ልታገሳችሁ በተገባኝ፣ ስለ ቃልና ስለ ስሞች ስለ ሕጋችሁም የምትከራከሩ ከሆነ ግን ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድምና አላቸው። ከፍርድም ወንበር ፊት አስወጣቸው። በዚህ መሰረት አይሁድ የማታዎችን ክሶቻቸውን በጲላጦስ ፊት ደጋግሞ ቢያቀርቧቸውም ኖሮ እንደ ጋልዮስ አይመለከተኝም ብሎ ሊያስወጣቸው ይችል ነበር። በዚህ የተነሳ አይሁድ ጌታችን ላይ አዳዲስ ፖለቲካዊ ክሶችን አዘጋጅተው ወደ ጲላጦስ ቀረቡ።
የሾህ አክሊል ጉንጉን ደፍተው በራሱ ላይ ብለው ዘበቱበት፣ የአይሁድ ንጉሥ ሆይ ብለው ዘበቱበት፣ የአይሁድ ንጉሥ ሆይ። በጉልበታቸውም ተንበረከኩና ላንተ ይሁን አሉ ሰላምና ጤና፣ ላንተ ይሁን አሉ ሰላምና ጤና። ራሳቸውንም እየነቀነቁ መንገድ ኃላፊዎች በኢየሱስ ላይ ሳቁ። መንገድ ኃላፊዎች በኢየሱስ ላይ ሳቁ። አወይ ሌላውን ሰው ያድን የነበረ ምነው ለራሱ ሳይሆነው የቀረ፣ ምነው ለራሱ ሳይሆነው የቀረ እያሉ ሲነቅፉት በእርሱ ያላመኑ ምልክት ከሰማይ ታየ ወዲያውኑ፣ ምልክት ከሰማይ ታየ ወዲያውኑ። መቅደስ መጋረጃው ለሁለት
በገሊላ የሚኖረው የአራተኛው ክፍለ ዘመን ገዢ ሄሮድስ አንጢጳስ በየዓመቱ እንደሚያደርገው የፋሲካ በዓል ለማክበር በኢየሩሳሌም ተገኝቶ ነበር። እንደ ወግ ማዕረጉ አባቱ ታላቁ ሄሮድስ ባሰራው ቤተ መንግስት ውስጥ ሊያርፍ የሚገባው ቢሆንም እስራኤል በሮማውያን አገዛዝ ስር ስለሆነችና የአባቱ ቤተ መንግስት ውስጥ ጲላጦስ ስላረፈ ሄሮድስ ያረፈው በጥንታዊ የመቃቢስ ቤተ መንግስት ነበር። ሊቃነ ካህናቱ ጌታን በሮማውያን ወታደሮች አስይዘው እያንገላቱ ወደ ሄሮድስ ቤተ መንግስት ወሰዱት። ንጉሥ ሄሮድስ በምን ቋንቋ ልንገልጽ እንችላለን? የሮም ንጉሥ ለማስደሰት ከሚገብረው ግብር አልፎ በጢባርዮስ ቄሳር ስም የዝሙትና የስካር ከተማን የገነባው ደፋር ንጉሥ ሄሮድስ።
በአንድ ወገን እስራኤላዊ ሆኖ ሳለ አሕዛባዊቷን የአረብ ንጉሥ ልጅን አግብቶ የሚኖር ቅምጥሉ ንጉሥ ሄሮድስ፣ በዚህ ትዳሩም ሳይጸና የወንድሙን የፊልጶስን ሚስት ሄሮድያዳን ቀምቶ ሚስቱ ላይ የደረበና ሚስቱንም በብስጭት ወደ አገሯ እንድትኮበልል ያደረገ ዘማዊ ሄሮድስ፣ የእንጀራ ልጁና የወንድሙ ልጅ የሆነችው የሰሎሜን ዘፈን ሲሰማ ተደስቶ መንግስቴን እኩሌታ ካልሰጠሁሽ ያለው ስሜታዊ ሄሮድስ በምን ቃል ልንገልጸው እንችላለን? የመጥምቁ ዮሐንስን ስብከት ደስ እያለው ሲሰማ እንዳልኖረ መልሶ ወደ እስር ቤት የጨመረውና በኋላም አንገቱን አስቆርጦ በወጭት ያስመጣው ነፍሰ በላው ሄሮድስ በምን ቋንቋ እንግለጸው? ሄሮድስን በአንዲት ቃል ሊገልጸው የቻለው ጌታችን ብቻ ነው፣ ቀበሮ ብሎ። በእርግጥም የሄሮድስን ሕይወት በአይሁድ ዘንድ ከማይበሉትና ከረከሱት እንስሳት አንዱ ከሆነው ቀበሮ በላይ የሚገልጸው ስም የለም። ጠቢቡ ሰለሞን በዚህ ዘይቤ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን ብሎ ነበር። የተቀደሰችውን ከተማ የሚያረክሱ እንደ ሄሮድስ ያሉ ሰዎች በክደታቸው የእግዚአብሔርን ቤት የሚያውኩ ከሃዲያን የጋራ ስማቸው ቀበሮ ነው። ጠቢቡ አጥምዳችሁ ያዙልን እንዳለ እንዲህ አይነቶቹን ሰዎች በትምህርት አጥምዶ መያዝና ሶምሶን እንዳደረገው በጅራታቸው የቃሉን ችቦ እየሰሩ ወደ መጡበት የክህደት ዋሻ መልሶ ማሰማራት ያስፈልጋል። አይሁድ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስን ወደዚህ ቀበሮ ይዘውት ቀረቡ። ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ሄሮድስ ጌታን ሲያየው ደስ ያለው ዓይኖቹን ማዳንን አይተዋል ብሎ አልነበረም። እንደ አብርሃም ቀኑን አይቶ ደስ ብሎት፣ እንደ ሰብአ ሰገል የአይሁድን ንጉሥ አየሁ ብሎ፣ እንደ ዘኬዎስ ጌታዬን አየሁት ብሎ አልነበረም። የጌታችንን ዝና በሰማ ጊዜ ሄሮድስም ዮሐንስን እኔ ራሱን አስቆርጠዋለሁ፣ ይህ እንዲህ ያለ ነገር የምሰማበት ማን ነው እያለ ሊያየውም ይሻ ነበር። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና ምልክትን ሲያደርግ ሊያይ ተስፋ ያደርግ ነበር። ትልቁ ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው የሚለውን የሰብአ ሰገልን ጥያቄ ሰምቶ ለስልጣኑ ሰግቶ ነበር። ስለ ሕፃኑ በጥንቃቄ መርምሩ ብሎም ነግሯቸው ነበር። በኋላም የተወለደው ንጉሥ ለማግኘት ብሎ የቤተልሔምን ሕፃናትን ቢያስጨፈጭፍም ኢየሱስን ግን ሳያገኘው ሞተ። የትልቁ ሄሮድስ ልጅ ሄሮድስ አንቲጳስ አባቱ በብዙ ልፋት ያላገኘውን የተወለደውን የአይሁድ ንጉሥ ሮማውያን አምጥተው ከፊቱ አቆሙለት። እርሱ ግን ስለ ሕፃኑ በጥንቃቄ ሊመረምር አልፈለገም። የእርሱ ፍላጎት አንድ ብቻ ነበር፣ ተአምር ማየት። ተአምር ማየትን መፈለግ በአጠቃላይ የፈሪሳውያንና የሰዱቃውያን ጠባይ ነበር። ስለዚህ ነው ጌታ ሐዋርያቱን ተአምር ከማየት ጉጉትና ከግብዝነት ትምህርት እንዲጠበቁ ሲያስተምር ከሰዱቃውያንና ከፈሪሳውያን እርሾ ተጠበቁ ብሎ ያስጠነቀቃቸው። የፈሪሳውያን ተአምር የመውደድ ጠባይ በሄሮድስ ላይ የበለጠ ጎልቶ ይታይ ነበር። እዚህ ነው ጌታችን በማርቆስ ወንጌል ላይ ከፈሪሳውያን ጋር ደምሮ ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ ለይቶ ጠቀሰው። ጌታችንን ባየ ጊዜም የተደሰተው ከመኳንንቱ ጋር ተቀምጦ እንደ ትርኢት ጌታችንን ተአምር ሲያደርግ ለመመልከትና ለመደሰት ነበር። ጌታችን ተአምራት ቢያደርግ ኖሮ ምናልባት ሄሮድስን ደስ ማሰኘትና ወደ ጲላጦስም ተመልሶ ከመሰቀል ሊድን ይችል ይሆን ነበር። ዘፈን ለዘፈነችለት ሴት ግማሽ መንግስት ልስጥ ያለ ሰው ተአምር ቢያሳየው ኖሮ ከዚህ በላይ ምን ላድርግ ይል ነበር። ጌታችን ግን ተአምር ያደርግ የነበረው የተጨነቁትን ለማዳን እንጂ በተአምር የሚደሰቱ ሰዎች ለማስደነቅ አይደለም። በብዙ ቃልም ጠየቀው፣ እርሱ ግን አንድስ እንኳ አልመለሰለትም። ሄሮድስ የአይሁድን ክስ እንኳ አልሰማ ብሎ በጉጉት ምልክት እንዲያሳየው ብዙ ጥያቄዎችን ቢደረድርለትም ጌታችን ግን ከሄሮድስ ፊት አንድም ቃል አልተናገረም። ሄሮድስም ጌታን አየው እንጂ ሲናገር አልሰማውም። ጌታችን በሄሮድስ ፊት አለመናገሩ ብዙ ነገሮችን ያስታውሰናል። ተአምር የሚሻ ሰው ቢነግሩት መቼ ይሰማል? የምልክት ፍቅር ያለው ሰው ቃሉን የመስማት ፍላጎት የለውም። ትምህርት ቢሰጠው እንኳ ቶሎ ትምህርቱ አልቆ ወደ ተአምሩ ቢሄዱ ምን አለ ብሎ ይቁነጠነጣል እንጂ የእግዚአብሔርን ቃል የሚሰማበት ትዕግስት የለውም።
ጌታችን ተአምሩን አይተው ብዙዎች በስሙ ሲያምኑ እንኳ በሰው ልብ ያለው ያውቅ ነበርና አይተማመኑባቸውም ነበር። ለዚህም ለተአምር ፈላጊው ሄሮድስ በመናገር አልደከመም። ተነግሮት የሚለወጥ ሰው ቢሆን ኖሮ የመጥምቁ ዮሐንስ ስብከት ይበቃው ነበር። ቅዱስ ዮሐንስ ሲያስተምር እየሰማ በብዙ ነገር ያመነታ ነበር፣ በደስታ የሚሰማ ነበር። የስብከት ዓላማው ሰሚን ማስደሰት ሳይሆን የሕይወት ለውጥ እንዲያመጣ ማድረግ ነበር። ሄሮድስ ግን ቃሉን ከማድረግ ይልቅ ራሱን እያሳተ የሚሰማ ብቻ ነበር። ይፈራው የነበረውን ባህታዊውን ዮሐንስንም ስብከቱን ወዶ እንዳልነበረ ሁሉ በግፍ አንገቱን አስቆረጠው። ታላቁን ነቢይና ሐዋርያ ያስገደለ የግፈኛ ንጉሥ የጌታችንን ድምፅ ሊሰማ እንዴት ይገባዋል? በእግራቸው እንዳይረግጡ ተመልሰውም እንዳይነክሷቸው የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አትጣሉ ብሎ ያስተማረ ጌታ ከአፉ የሚወጣው ዕንቁ የሆነ ቃሉን በዚህ ቀበሮ ፊት እንዴት ይናገራል? መጥምቁ ዮሐንስ በተገደለ ጊዜ ደቀ መዛሙርቱ በድኑን ቀበሩት። መጥተውም ለኢየሱስ አወሩለት። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ከማኅፀን ውስጥ ሆኖ የሰገደለት፣ በፊቱ መንገድ የጠረገለት፣ በዮርዳኖስ ባሕር የጠመቀው ቅዱስ ዮሐንስ እንደሞተ በነገሩት ጊዜ ኢየሱስ ብቻውን ወደ ምድረ በዳ ፈቀቅ አለ። ወላጆቹ በልጅነት የሞቱበት የበረሃው ሰው፣ ዘመድ አልባ መናኝ፣ ከአንበጣ በቀር የማይበላ ጦመኛ፣ ከግመል ጠጉር በቀር የማይለብሰው ባህታዊ ቅዱስ ዮሐንስ እንደ ወንጀለኛ በግፍ መገደሉን ሲሰማ ጌታችን ብቻውን ለመሆን ፈለገ። የምንወደው ሰው መሞቱን ስንሰማ በሐዘን ተሰብረን ወደ መኖሪያ ቤቱ ሄደን ሐዘናችንን እንደምንገልጽ ጌታችንም ቤት የሌለው የባሕታዊን ሞት ሲሰማ ዮሐንስ ወደ ኖረበት ወደ ምድረ በዳ ብቻውን ፈቀቅ አለ። ይህ ከሆነ ከ2 ዓመት በኋላ ጌታ ዮሐንስን በግፍ ባስገደለው በዚህ ጨካኝ ንጉሥ ፊት ተይዞ ሲቀርብ አንድም ቃል አልተናገረም። በምድረ በዳ ይጮህ የነበረው የሰው ድምፅን የገደለው ሄሮድስ ድምፅን ገድሎ ቃልን ሊሰማ አይገባውምና ጌታችን ምንም አልመለሰለትም። አዋጅ ነጋሪውን መንገድ ጠራጊውን በግፍ ለገደለው ቀበሮ ጌታችን የብፁዓን ጆሮች የሚሰሙትን ድምፁን ሊያሰማው አልወደደም። ዮሐንስ እርሱ ሙሽራ ነው እኔ ሚዜ ነኝ ብሎ አልነበረምን? ታዲያ ሙሽራው ከሚዜው ገዳይ ጋር እንዴት ይነጋገራል? ሄሮድስ ጌታችን መልስ እንዳልሰጠው ባየ ጊዜ ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥም ልብስ አልብሶ ወደ ጲላጦስ ሰደደው። ሮማውያን ንጉሥ ለሆነው የሚሾሙትን ሰው አስቀድሞ ነጭ ልብስ ያለብሱታል። ሥርዓተ ንጉሡ ሲፈጸም ደግሞ በነጭ ልብሱ ፋንታ ልብሰ መንግሥት ለብሶ ዘውድ ይደፋለታል። ሄሮድስ ነውር የሌለበትን የእግዚአብሔር በግ ኢየሱስን ነጭ ልብስ ያለበሰው በራሱ መኳንንት ፊት ብቻ ሳይሆን በጲላጦስ ወታደሮች ፊት ጭምር ሳቅ መፍጠርና በጌታችን ላይ ለመዘበት ያደረገው ነበር። ለዚህም ቀልድ ምላሽ መስጠታቸውን የምናየው ከነጩ ልብስ በኋላ ልብሱን ገፈው ቀይ ልብስ በማልበሳቸው የእሾህ አክሊልን በራሱ ላይ ደፍተው እየሰገዱ በመዘባበታቸው ነው። አትሳቱ፣ እግዚአብሔር አይዘበትበትም ብሎ ከመካከላቸው የሚገሥጻቸው የለምና ሄሮድስና ሰራዊቱ በጌታችን ላይ በንቀት ዘበቱበት። ሄሮድስ እንዲሰቀል ብሎ ጌታችን ላይ ተሳለቀ። ባለንበት ዘመን በክርስቶስ ላይና አካሉ በሆነችው ቤተ ክርስቲያን ላይ እየቀለዱ የሚሳቅላቸው የሚጠባበቁ ብዙ ሄሮድሶች በየስፍራው አሉ። ራሳቸው ባይቀልዱም እንደ ሄሮድስ መኳንንት በጌታ ላይ ሲዘበት አብሮ በመሳቅ የሚያግዙም ሞልተዋል። ሄሮድስ መልሶ አንተው ፍረድበት ብሎ ጌታን ወደ ጲላጦስ መለሰው። በዚህ መገባበዛቸው ምክንያት ሄሮድስና ጲላጦስ በዚያ ቀን እርስ በርሳቸው ወዳጅ ሆኑ። ቀድሞ በመካከላቸው ጥል ነበርና። ጲላጦስ በሄሮድስ ግዛት በገሊላ ሄዶ መሥዋዕት ያቀርቡ የነበሩ ሰዎችን መግደሉ በሁለቱ መካከል ለነበረው መቃቃር አንድ ማሳያ ነበር። በዚህች ዕለተ ዓርብ ግን በጌታችን ምክንያት ታረቁ። በዚህችም በመከራው ቀን የፍቅር ዕርቅ ሆነ። የይቅርታም ቀን፣ ኃጢአት የሚሰረይበት ቀን፣ የሕይወትና የድነት ቀን ናትና ከቀድሞ ጀምሮ ጠብ፣ ክርክር የነበራቸው ጲላጦስና ሄሮድስ ያን ጊዜ ተፋቀሩ። ቅዱስ ቄርሎስ ዘኢየሩሳሌምም በሰማይና በምድር መካከል ሰላምን የሚመልሰው እርሱ መጀመሪያ በፈረዱበት ሰዎች መካከል ሰላም ማምጣትን ወደደ።
ራሱን እጅ መንሻ አድርጎ በምድር አለቆች ዘንድ ሰላምን አመጣ ይላል። ጲላጦስ በፍርድ ወንበር ላይ ተቀምጦ እያለ ከሚስቱ ዘንድ አንድ መልእክት ደረሰው። ስለ እርሱ ዛሬ በሕልም መከራን ተቀብያለሁና በዚህ ጻድቅ ሰው ምንም አታድርግ የሚል መልእክት ነበር። የሚደንቅ ነው። ሕግ አዋቂዎቹ አይሁድ ሌሊቱን ሳይተኙ ነቅተው አድረው ያልተገለጠላቸውን እውነት አሕዛባዊቷ ጲላጦስ ሚስት ተኝታ ተገለጠላት። ሐዋርያት ፈርተው በሸሹባት በዚህች ሌሊት ይህች ሴት እንደ ሰማዕታት በእውንዋም ባይሆን በሕልሟ ስለ እርሱ መከራን ስትቀበል አደረች። ሕልም ከእግዚአብሔር ከሰይጣንና ከሥራ ብዛት ሊታይ ይችላል። የዚህ ሴት ሕልም ግን ከእግዚአብሔር ዘንድ ነበር። ለእርሱ ማሳሰቢያ ይሆን ዘንድ አምላካዊ የሥራ ይህንን ተናገረች። ወደ እርሱም መላኳ የሚከራከሩት ሰዎች ስላየችው ነገር እንዲደነቁ ነበር ይላል ቅዱስ ኤፍሬም። ቅዱስ ዮሐንስ አፈወርቅም የሕልም ተራ ክስተት አይደለም፣ ክስተቱ ሌሎች ነገሮችን ስለ ክርስቶስ ንጽሕና ከተገኙት ማስረጃዎች ጋር ይህ ሕልም ከዚህ ስህተታቸው ሊያስቆማቸው ይገባ ነበር። አክሎም ሕልሙ ለምን ለጲላጦስ አልታየውም? ምናልባት ለሕልሙ የተገባች ሚስቱ ሆና ይሆን? ወይንም ደግሞ ቢያየው እንኳ እንደ እርሷ ላያምንበት ላይናገረው ስለሚችል ይሆናል። ሕልሙ የታወቀ ይሆን ዘንድ ሚስቱ ማየቷ የበለጠ አስፈላጊ ነበር። ሕልሙን ማየቷ ብቻ ሳይሆን በሕልሟ መሰቃየቷን አስታውሉ። ጲላጦስ ለሚስቱ ስቃይ ሲል እንኳ በዚህ ግድያ ላይ ከመሳተፍ ሊታቀብ ይገባው ነበር ይላል። ሕልሙ የታየበት ጊዜም በተገቢው ሰዓት ነበር። ያየችው በዋዜማው ምሽት ነበርና። የመርጡለ ማርያም ግዕዝ በግዕዝ የወንጌል ትርጓሜ ደግሞ ጲላጦስ ስላላየው ምክንያት ሲመረምር ሕልሙን አለማየቱ እርሷ ተኝታ እርሱ ደግሞ በዚያች ሌሊት በሥራው ምክንያት ነቅቶ ስለነበር ይሆናል። እርሱ ቢያይና ቢናገር ኖሮ አይሁድ አያምኑትም ነበር፣ ሊፈታው ስለፈለገ ነው የሚለው ብለውም በታዘቡት ነበር ይላል። ጲላጦስ የሚስቱን ሕልም ከሰማ በኋላ የበለጠ ተጨነቀ። በጌታው ላይ አንዳች በደል ባለማግኘቱ ንጹሕ መሆኑን ከመጀመሪያው የተረዳ ቢሆንም አሁን ደግሞ እግዚአብሔር በሚስቱ በኩል እውነታውን አረጋገጠለት። በአቋሙ ጽኑ ቢሆኑ ኖሮ ጌታችንን ለመፍታት ጊዜው አሁን ነበረ። ሆኖም በአቋሙ መጽናት አልቻለም። የተገረፈውን ጌታ የእሾህ አክሊል እንደደፉ በፊታቸው አውጥቶ እነሆ ሰውየው አላቸው። ጲላጦስም ሳያውቀው ስለ ክርስቶስ ሰውየው ይኸው ብሎ ለአይሁድ ተናገርሁ ብሎ ለነቢያት መልስ ሰጠ። ነቢዩ ዳዊት ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ብሎ ለተናገረው ትንቢት ጲላጦስ ሰውየው ይኸውና ብሎ ተሰጥኦውን መለሰ። የተገረፈውን የእሾህ ዘውድ የደፋው ክርስቶስ ባዩ ጊዜ ስቀለው ስቀለው ብሎ አደባባይ እስከሚናጋ ድረስ ጮኹ። ነቢዩ ርስቴ በዱር እንዳለ አንበሳ ሆናብኛለች፣ ድምጿንም አንስታብኛለች የተባለው ተፈጸመ። የእግዚአብሔር በግ ባዩ ጊዜ እንደ አንበሳ በታላቅ ድምፅ ጮኹ። ይህን ጥላቻ የተሞላው ድምፅ እንዴት ያስጨንቃል! እንግዲህ ይጮሁበት ዘንድ ክርስቶስ ምን አደረገ? ማንን ርስት ቀማ? ሙት ከማስነሳት፣ ዕውር ከማብራት፣ ለምጽ ከማንጻት በቀር እንዲህ ያለ ጩኸት ይጮህበት ዘንድ ምን አደረገ? የዓለም ትክክለኛ መልኳ ይህ ነው። ሆሳዕና ተብሎ ሲዘመር ሁሉም መዘመሩን ተቀብሎ ይዘምራል። አላፊ አግዳሚው ይጋፋል። መሬት መርገጥ አይገባም ብሎ ልብሱን እስከ ማንጠፍ ይደርሳል። በተደሰትክበትና በተዋረድክበት ጊዜ ደግሞ ሁሉም ሊሰድብ ይሻማል። ልትረግጠው አይገባም ብሎ ባነጠፈው መሬት ላይ አንተን አነጥፎ ይረግጣል። ክሱን እንኳን ሳያጣራ ይሰቀል ይሰቀል ብሎ ይጮኻል። መንገድ አላፊው ሳይቀር በመሳደብ ይተባበራል። ዓለም ንጹሕንና እውነተኛውን ብትወድ ኖሮ ከመድኃኔዓለም በላይ ንጹሕና እውነተኛ የለም። የእርሱን ያለ ሰው መልካም ያደረገ የለም።
ዓለሙን እንዲሁ የወደደው አምላክ ግን ይህቺ ዓለም እንዲሁ ጠላችው። ወዳጄ ሆይ አንተ ምንም መልካም ብታደርግ እርሷን ካልመሰልክ ዓለም ትጠላሃለች። ቅዱስ አትናቴዎስ ዓለም የጠላችኝ እኔ አስቀድሜ ስለጠላኋት ነው ማለት ካልቻልክ ትሰበራለህ። ሁላችንም የዚህች ዓለም እውነተኛ መልኳ ይህ እንደሆነ ካሰብን ያለ ጥፋታችን የሚሉትን ሰዎች አናዝንም። በዕለተ ዓርብ ይሰቀል ይሰቀል ተብሎ የተጮኸበት ክርስቶስ ዓለም ቢጠላችሁ ከእናንተ ፊት እኔን እንደጠላኝ እወቁ ያለውን ቃል እናስታውሳለን። ከዚህ በኋላ አይሁድ አስቀድሞ ያላቀረቡትን አዲስ ክስ ጨምረው የእግዚአብሔር ልጅ ነኝ ይላል ብለው ጮኹ። የአማልክት ልጅ የሚል ታሪኮችን ከለመዱት አሕዛብ ወገን የሆነው ጲላጦስ የአምላክ ልጅ ነኝ ይላል ብለው ሲያነጋግሩት ፈራ። ወደ ጌታችን ተመልሶ ገብቶ እንደ አዲስ አንተ ከወዴት ነህ ብሎ ምርመራ ጀመረ። ጌታችን ተገቢውን መልስ በተገቢው ጊዜ ሰጥቷልና አንዳች አልመለሰበትም። ጲላጦስም ይህን ጊዜ አትነግረኝምን? ልሰቅልህ ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን? አለው። የስልጣናት ሁሉ ባለቤት የሆነው ሊቀ ስልጣናት ኢየሱስ ክርስቶስ መልሶ ከላይ ካልተሰጠ በቀር በእኔ ላይ ማንም ስልጣን ባልነበረ፣ ስለዚህ ከአንተ ይልቅ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። ይህን የጲላጦስ ኃይለ ቃል ሊቁ እንዲህ ይወቅሰዋል። ጲላጦስ ሆይ ልሰቅልህ ልገልህ ይቻለኛል አትበል። በፊት ቆሞ የምታየው ሰማይን ያለ ምሰሶ ያቆመው ነው። በገመድ ታስረው የምታያቸው እነዚህ እጆቹ ምድርን የፈጠሩ ናቸው። ጲላጦስ ሆይ የምትመለከተው እነዚህ ጣቶችም ከዋክብትን አበቦችን የፈጠሩ ናቸው። ጲላጦስ ሆይ የምትመለከተው እነዚህ ዓይኖች ምድርን የሚመለከቷት እንድትንቀጠቀጥም የሚያደርጓት ናቸው። አይሁድ የጲላጦስን የአቋም መዋዠቅ ሲያዩ ኃይላቸውን እያበረቱ ሄደ። ከዚህ በኋላ ወጥቶ በርባን ይፈታ ስላሉት ሰዎች ክርስቶስ የተባለው ኢየሱስ እንግዲህ ምን ላድርገው አላቸው። ይህን ያለው አሁንም ሕዝቡ ላይ ተስፋ ስላልቆረጠ እውነት ይህ ሰው ይመጣል የተባለው መሲሁ ቢሆንስ ብለው እንዲከብዳቸው ነበር። እነርሱ ግን ይሰቀል ይሰቀል አሉ። እርሱም ምን ነው ያደረገው ክፋት ነገር ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸታቸውን አበዙ። ይህንስ ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮኹ። አብርሃም ዘር ነን ለአንድም እንኳ ባሪያዎች አልሆንም ብለው ሲፎካከሩ እንዳልኖሩ ዛሬ ግን ከቄሳር በቀር ንጉሥ የለም ብለው ጮኹ። ጲላጦስም በስልጣኑ ቀልድ የማያውቀው ጨካኙ ጢባርዮስ ቄሳር ጋር ሊያጋጭ የሚችለው አጣብቂኝ ውስጥ ከተቱት። እርሱ ከበርባንና ከክርስቶስ ምረጡ እንዳላቸው እነርሱም በተራቸው ከቄሳርና ከክርስቶስ ምረጡ ብለው አስጨነቁት። ስለዚህም ጲላጦስ ተፍረከረከ። ብዙዎች ስልጣናቸውን ላለማጣት ሲሉ ለእውነት መቆም ተስኗቸው በብዙ ንጹሐን ላይ ሞትን ይፈርዳሉ። ምንም አይነት ውሃ እጃቸውን ቢታጠቡ የማይጸዳ ግፍንም ለስልጣናቸው ይፈጽማሉ። ቅዱስ ዮሐንስ አፈወርቅ እንዲህ ገልጸዋል። ጲላጦስ የክርስቶስ እንዲሰዋ ስለምን ፈቀድክ? ጳውሎስን እንዳዳነው የመቶ አለቃ ክርስቶስን ለምን አላዳንክም? ያም የመቶ አለቃ ጳውሎስን ቢገለው ኖሮ አይሁድ ደስ እንደሚላቸውና ያንም ባያደርግ ኖሮ ተቃውሞ እንደሚነሳበት ያውቅ ነበር። ነገር ግን በአቋሙ ጸንቶ ቆመ። ጲላጦስ ግን ይህንን አላደረገም። እጅግ ልፍስፍስና ደካማ ነበር። በእነርሱ ጥፋት ተካፋይ ሆነ። በአይሁድ መሪነትና በሕዝቡ አድማ ፊት ጸንቶ መቆም አልቻለም። በሁሉም ነገር ለእነርሱ ድል ሰጣቸው። ጲላጦስ ይህን ጊዜ ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ደም ሰው ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ፣ አሳልፎም ሰጣቸው። ይህ የሮማዊ ጲላጦስ ድርጊት የክፉዎቹ ማኅበር ጠላው፣ ከዝንጎቹም ጋር አልቀመጥም፣ እጆቼን በንጽሕና አጥባለሁ የሚለው የዳዊት መዝሙር ሲደግሙ ለኖሩት አይሁድ ማስጠንቀቂያ ደውል ሊሆን ይገባው ነበር። አይሁድ የንጹሕን ጌታ ደም በማፍሰስ ተጠያቂ እንደሚሆኑ ከደሙ ሰው ደም ንጹሕ ነኝ የሚለው የአይሁድና የጲላጦስ ንግግሮች ውስጥ ሁለት ጊዜ ማስጠንቀቂያ ተሰጥቷቸው ነበር። እነርሱ ግን በቁብም አልቆጠሩት። አልፎ ተርፈው ደሙ በእኛና በልጆቻችን ላይ ይሁን አሉ። ቅዱስ ጳውሎስ ከኃጢአተኞችም በደረሰበት እንዲህ ባለ መቃወም የጸናውን አስቡ እንዳለ በጌታ ላይ የገዛ ወገኖቹ በተቃውሞ ጮሁበት። አፈወርቅ እንዲህ ይላል። የረገሙት ራሳቸውን ብቻ አልነበረም፣ በገዛ ልጆቻቸው ላይ ሳይቀር እርግማንን አወረዱ። ሊገለጽ በማይችል እብደት ውስጥ ነበሩ።
አይሁድ ራሳቸውን አሳልፈው በልጆቻቸው ላይ ያወረዱትን እርግማን ውጤቱ ምንድን ነው? በእርግጥ እስራኤላዊ ሆኖ የጌታችን ደም አለበት ማለት ነው? መልሱ አለበትም የለበትምም የሚል ነው። በደፈናው አለበት ብቻ ካልን የመጀመሪያዎቹ ክርስቲያኖች ቅዱሳን ሐዋርያትም ጭምር እስራኤላውያን በመሆናቸው ደም በእነርሱ ላይ ነው ሊያሰኝብን ነው። ሆኖም እግዚአብሔር በግልጥ የአባቶቹ መልካም ሥራም ሆነ በደል በልጆቹ ላይ ስለሚኖር ውጤት ከቀድሞ ጀምሮ የተናገረው ማየት ከቻል ጉዳዩ አያውክንም። እነሆ ልጅ ቢወለድ ጻድቅ አባቱ የሠራውን ሥራ ባይሠራ ርኩሰት ቢያደርግ በሕይወት ይኖራልን? በሕይወት አይኖርም። ይህን ርኩሰት ሁሉ አድርጓልና ፈጽሞ ይሞታል፣ ደሙም በላዩ ላይ ይሆናል። እነሆም ልጅ ቢወለድ አባቱ የሠራውን ኃጢአት አይቶ ቢፈራ እንዲሁ ባይሠራ ከትእዛዜ ቢሄድ እርሱም ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። ስለዚህም ደሙ በልጆቻችን ላይ ይሁን የሚል እርግማን በልጆቻቸው ላይ በእብደት ቢናገሩም ይህ እርግማን ሊደርስ የሚችለው አባቶቻቸውን የክፋት ጎዳና ተከትለው የክርስቶስ የሆኑትን የሚያሳድዱ ላይ ብቻ ነው። በዚህም ምክንያት የተሰጣቸውን የንስሐ ዘመን ያልተጠቀሙት የክርስቶስ ተቃዋሚ የሆኑ የቀጠሉ ሰላም አጥተው ቂም አዝለው ደም ጨብጠው እንደሚኖሩ ለመረዳት ከዚህ በላይ ከተከሰቱት ታሪክ ክስተቶች ለመረዳት ይቻላል። እንኳን አምላካዊውን ደም ይቅርና የማንንም ደም በግፍ ያፈሰሰ ሰው በንስሐ ካልተመለሰ በቀር ዕዳ እንዳለው ግልጽ ነው። የየዋሁ የአቤል ደም ከምድር ይጮኻል ብሎ ተጽፏል። የመድኃኔዓለም ደም ግን ሐዋርያው ከአቤልም ደም ይልቅ የሚሻለው ወደሚናገር ደም ደርሳችኋል እንዳለው ከአቤልም ደም ይበልጥ ነው። ሆኖም የጌታችን ደም ይቅርታን ለሚሹ ሁሉ ከኃጢአት ሁሉ የሚያነጻ ነው እንጂ እንደ አቤል ደም ከሳሽ ብቻ አይደለም። ይህ ደም ስለፈሰሰ ወንድሙ እንደሚከሰስ እንደ አቤል ደም አይደለም፣ የአሕዛብንም የሕዝብንም ኃጢአት የሚያርቅ ነው እንጂ እንዳለ አባ ጊዮርጊስ። እግዚአብሔር የአይሁድን ክህደት ተከትሎ በሁሉም ላይ መቅሰፍትን አላወረደም። ሰውን ወዳጁ አምላክ በራሳቸው ላይ የፈረዱትን ፍርድ እንኳ አልያዘባቸውም። በእነርሱም ሆነ በልጆቻቸው ላይ እርግማኑን አላጸደቀም። ከእነርሱም ሆነ ከልጆቻቸው መካከል በንስሐ የተመለሱትን ተቀብሏቸዋል። የማይቆጠሩ በጎ ነገሮችንም ለመቀበል የተገቡ አድርጎ ቆጠራቸው ይላል ልሳነ ወርቅ ዮሐንስ። ጌታችንን በታላቅ ጭካኔ የገረፉት ወታደሮች ከገረፋቱ በኋላ ከሰራዊት ጭፍራ ሁሉ ጋር ተሰብስበው ከበቡት። ልብሱንም ገፈው ቀይ ልብስ አለበሱት። ከሾክም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ሮማውያን ንጉሳቸውን ሲያነግሱ አምስት ነገሮች ያደርጉ ነበር። በሚነግሰው ሰው ራስ ላይ የወርቅ አክሊል ያቀዳጁታል፣ ያማረ ቀሚስ ያለብሱታል፣ የወርቅ በትረ መንግስት ዘንግ ያስይዙታል፣ የወርቅ ቀለበት በጣቱ ላይ ያጠልቁለታል።
ከዚያም በኋላ በፊቱ ለንጉሥ የሚገባ ስግደትን ያቀርቡለታል። ወታደሮቹ ጌታችን ላይ ለመዘበትም ያደረጉት ይህንን ነበር። ስለ ወርቅ አክሊል ፈንታ የእሾህ አክሊልን አቀዳጁት። ስለ ወርቅ ቀሚስ ፋንታ የጨርቅ ቀሚስ አለበሱት። ይህም የሴቶች ልብስ ነው። በወርቅ በትር ፈንታ መቃን ያስያዙት። ስለ መስገድ ፈንታ ሰገዱለት። ቀለበትን በማድረግ ፋንታ ጣቶቹን አደቀቋቸው፣ ቀጩት። የአይሁዶች ጭካኔ ከቅንዓት የመነጨ ነበር። የሮማውያን ወታደሮች ያሳዩት ግን ምክንያት ሊቀርብለት የማይችል ጭካኔ ነበር። በጭካኔያቸው የጌታችንን ልብስ አውልቀው ሌላ ቀይ ልብስ አለበሱት። ሂደቱን ልብ አድርገን አንድ በአንድ እናስበው። ከግርፋት በኋላ የራሱን ልብስ አለበሱት። ከዚያም ደግሞ መልሰው ልብሱን ገፈፉት። ልብስ እንዳያጠልቅ አድርገው ዘበቱበት። ከዘበቱበትም በኋላ ደግሞ ቀዩን ልብስ አውልቀው የራሱን ልብስ መልሰው አለበሱት። ከዚህ ላይ ማየት ያለብን ልብስ በማውለቅና በማጥለቅ መንገላታቱን ብቻ አይደለም። አጥንቱ እስከሚታይ ከተገረፈ ሰውነቱ ላይ የልብሱን ሲያወልቁትና ልብሱን ሲያጠልቁት ያለው ስቃይ እንዴት ይታለፋል? በደም የራሰው የቀሚሱን ጨርቅ ከቁስል ላይ ሲነሳ ምን ያህል ሕመም ተሰምቶት እንደነበረ እንዴት ይገለጻል? እነርሱ ቀይ ልብስ በማልበስ ደከሙ እንጂ በግርፋቱ ደም መፍሰስ ምክንያት ልብሱ ሁሉ በደም ተለውሶ ቀይ ሆኗል። በቅዳሴያችን ደምን የተረጨች ልብስን ለለበሰ ለእርሱ በመሠዊያው ፊት እንሰግዳለን የምንለው መድኃኒታችን ልብሱ በደም መፍሰስ ተረጭቶ ነበርና ወታደሮቹ ያደረጉት ቀይ ቀሚስ አውልቀው ሌላ ቀይ ቀሚስ ማልበስ ነበር። ነቢዩ ኢሳይያስም መድኃኔዓለም ክርስቶስ በትንቢት መነጽሩ ከሩቅ አይቶ ቀሚስህ ለምን ቀላ? ልብስ በወይን መጥመቂያ እንደሚረገጥ ሰው ልብስ ለምን መሰለ ብሎ ጠይቆት ነበር። የልጁን ሞት ክብርና ምስጋና ብሎ የጠራ ልዑል እግዚአብሔር ይመስገንና ዕለተ ዓርብ የክርስቶስ የንግስናው የሙሽራነቱና የልብ ደስታ ቀን ናት። የሰርጉ ዕለትና ቤተ ክርስቲያን በደም የምትሞሸርባት የተሰቀለባት ቀን ናት። የሰርጉ ዕለትና ቤተ ክርስቲያንን በደሙ የሞሸረባት የተሰቀለባት ቀን ናትና። መኃልየ መኃልይ ዘሰሎሞን እናንተ የጽዮን ቆነጃጅት ውጡ፣ እናንተ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰለሞን ታዩ ዘንድ ኑ ተብሎ የተነገረው ትንቢት ከሰለሞን የሚበልጠው በክርስቶስ ዛሬ ተፈጸመ። የጽዮን ልጆች የእናቱ ወገኖች ቤተ አይሁድ ያቀዳጃቸውን አክሊል ተቀዳጅቶ አዩት። ተድላ ደስታ የሚያደርግበት የሙሽርነቱ ቀን ነውና። ወታደሮቹ ረጃጅም ስለታማ የሆኑ ብዙ እሾሆችን በጥንቃቄ ጎንጉነው በጌታችን ራስ ላይ አቀዳጁት። የሕይወትን ራስ በራሱ ላይ የእሾሁን ዘውድ ደፉበት። እሾሁ ወደ ራሱ ዘልቆ ሲገባ ከራሱ ቁስሎች ደም እንደ ውሃ በዝቶ ፈሰሰ። ፊቱም ደም ለበሰ፣ ሰውነቱ ሁሉ በደም ተጠመቀ። የእሾህ አክሊል እስከ መጨረሻው ከጌታችን ራስ ላይ አላወለቁም። የምንረዳው ጲላጦስ ሰውየው ይኸው ብሎ በፊታቸው በቆመበት በመጨረሻው ሰዓት እንኳ ጌታችን የእሾህን አክሊል ደፍቶ በማየታችን ነው። እንደ ወንጌሉ ገለጻ ከላይ ጀምሮ ወጥ ሆኖ የተሰራው የጌታችን ልብሱን አንገቱ ሲያወጡና ሲያወልቁ የእሾህ አክሊሉን ማንሳታቸውና መልሰው ማቀዳጀታቸው መዘንጋት የለብንም። እሾሁን እየነቀሉ በሚሰኩበት ጊዜ ሁሉ ጌታችን ጽኑ ስቃይን ተሰቃይቷል። ቅዳሴያችን እንዲህ ይላል። ለሱራፌል ዘውድ የሚያቀዳጃቸው የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸው ለመዘበት ቀይ ግምጃ ለበሱት። ኪሩቤል በእሳት ክንፍ ተሸፍነው ከፊቱ የሚሰወሩለትን እርሱን ክፉ ባሪያ እጁን አንስቶ መታው። የመላእክትን ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱም በፊቱ ተንበረከኩ። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ሰው ማፍቀር እንደምን ያለ ፍቅር ነው! ጌታችን የደፋው የእሾህ አክሊል ከወታደሮቹ ጭካኔ ባሻገር የሚያሳየው ታላቅ ነገር አለ። ምድር ካንተ የተነሳ የተረገመች ትሁን፣ እሾህና አሜከላን ታበቅልልሃለች ተብሎ ተረግሞ ነበር።
ይህ በእርግማን የበቀለ እሾህ በዕለተ ዓርብ ተጎንጉኖ የጌታችን ዘውድ ሆነ። ጌታችን በዚህ ዕለት የደፋው አክሊል የእኛ ኃጢአት ነበር። የዓለምን እሾህ ሊነቅል መጥቷልና ይህን ለእርሱ ይገባው ነበር። ስለዚህ ኃጢአት፣ መተላለፍ፣ መከራና ስቃይ የተባሉት እሾህ ተጎንጉነው በራሱ ላይ እንዲሸከማቸው ተደረገ እንዲል ቅዱስ ያዕቆብ ዘስሩግ። ምድር በአንተ የተነሳ እሾህን ታበቅላለች የሚል ቃል ስለ መሬት ብቻ ሳይሆን ስለ አዳም የሚነገር ቃል ነው። ምድር የተባለችው ሰውነት እሾህ ታበቅልላለች ማለት ነው። እሾህ ምንድን ነው የሚል ካለ መጽሐፍ ቅዱስ ራሱ ይተረጉምልናልና። እሾህም አነቃው የተባለው የዚህ ዓለም ሐሳብና የባለጠግነት መታለል የሌላውም ነገር ምኞት ናቸው። ስለዚህ የቃሉ ትርጉም ምድር የተባለችው ሰውነት እሾህ የተባለ ኃጢአትን ክፉ ምኞት ታበቅልብሃለች ማለት ነው። ወዳጄ ሆይ፣ ሮማውያን ወታደሮች ጎንጉነው በጌታችን ራስ ላይ እሾህ እንዳቀዳጁት ባሰብክ ጊዜ እጅግ ማዘን አይቀርም። ሆኖም አንተም እሾህ የተባለውን አንድ ኃጢአት በራስህ ቁጥር በጌታችን ላይ የተደፉትን እሾሆች ቁጥር እየጨመርህ አስብ። በፈጣሪ የማያምኑት ሮማውያን ወታደሮች ከጎነጎኑት እሾህ በላይ የጌታችን ራስ የበለጠ ዘልቆ የሚወጋው ደሙን አፍስሶ ያዳነው እኛ ክርስቲያኖችን በኃጢአታችን የምንጎነጉነው የእሾህ አክሊል ነው። ስለ መተላለፋችን የቆሰለው አምላክ በመተላለፋችን ይቆስላል። የእሾህ አክሊል ከደፉበት በኋላ በቀኝ እጁ ከመቃ ከቀርከሃ ሸምበቆ የተሠራ በትር በበትረ መንግሥት ፋንታ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት። ቀያፋ ግቢ የነበሩት የሊቀ ካህናቱ ወታደሮች ትንቢት ተናገርልን እያሉ በነቢይነቱ ላይ እንደቀለዱት የአሕዛብ ወታደሮች ደግሞ በንጉሥነቱ ላይ እየቀለዱ ሰገዱለት። ነቢዩ ዳዊት ለእግዚአብሔር በፍርሃት ስገዱ ብሎ ለተናገረለት አምላክ በመዘበት ሰገዱለት። ቤተ ክርስቲያናችን በጌታችን ላይ በመቀለድ በተሰገደበት በዕለተ ዓርብና በሰሙነ ሕማማት ልጆቿን ይዛ እየሳቁ ለሰገዱለት አምላክ እያለቀስን እንሰግድ ዘንድ የምታደርግ ለዚህ ነው። ለመስቀልከ ንስገድ ኦ ሊቃነ ወለትንሣኤከ ቅድስት ንሴብሕ ኩልነ። አለቃችን ንጉሣችን ሆይ ለመስቀል ለመከራ እንሰግዳለን፣ ቅድስት ትንሣኤንም እናከብራለን የሚለው የኦርቶዶክሳውያን ዓለም አቀፍ ጸሎት በተዋበ ያሬዳዊ ዜማ እያዜምን በነገሥታት ንጉሥ ፊት እውነተኛ ስግደት እናቀርባለን። እየዘበቱ በፊቱ ከሰገዱ በኋላ ማታ ሲደርስበት እንደነበረው አይነት በተመሳሳይ ንቀት በፊቱ ላይ ተፉበት። በአዳም ላይ ያለ የሕይወትን መንፈስ እፍ ባለው አምላክ በፊቱ ላይ ምራቃቸውን ተፉበት። በመትፋት ብቻ አላበቁም። በእጁ ያስያዙትን መቃ ተቀብለው በደረቀው እንጨት ራሱን መቱት። የእሾህ አክሊል የተደፋበትን ራሱን መቱት ማለት እሾህ ወደ ራሱ እንደሚስማር እየመቱ እንደሚገባ አድርጎ ማለት መሆኑንና ምን ያህል ስቃይ እንደሚከሰት እናስተውል። የሕይወትን ራስ፣ የማዕዘንን ራስ፣ የቤተ ክርስቲያንን ራስ፣ ለአለቅነትና ለስልጣን ሁሉ ራስ የሆነ ክርስቶስን መቱት። የከበረ ራሱን በመቃ በመቱት ጊዜ መላእክት ተንቀጠቀጡ። ጌታችን ከኃጢአተኞች ምን ያህል ድፍረትና ንቀት ተቀበለ? አላዋቂው የሰው ልጅ በጌታ ፊት ላይ እንዴት ሊተፋበት ደፈረ? ይህ ሁሉ የሆነው ስለ ኃጢአቱ ሊተፋበት ይገባው በነበረው በሰው ልጅ ፋንታ ነው ይላል ቅዱስ ያዕቆብ ዘስሩግ። በዓል ሲመጣ እስረኛ መፍታት በብዙ አገራት ዘንድ የታወቀ ልማድ ነው። እንደ ሕግ በኦሪት የተጻፈ ነገር ባይኖርም በሕዝብ ፍላጎት ሊገደል የነበረን ሰው ማዳን ግን የተለመደ ለመሆኑ ዮናታንን ለመግደል ከተነሳ በኋላ በሕዝቡ ጥያቄ ምሕረት ያደረገው የንጉሥ ሳኦል ታሪክ ማሳያ ነው።
እስራኤልን በቅኝ ግዛት የያዙት ሮማውያንም የሕዝቡን ልብ ለመግዛት ከሚጠቀሙበት ትልቅ ስልት አንዱ አባቶቻቸው ከግብፅ ባርነት ነፃ ያወጡበት መታሰቢያ በዓል በሚከበርበት በፋሲካ ወቅት እንዲፈታላቸው የጠየቁትን እስረኛ በመፍታት ደስ ማሰኘት ነበር። በዚህ ዕለት ግን እገሌን ፍታልን ብሎ የጠየቀው ሕዝብ አልነበረም። ጲላጦስ ጌታችንን ነፃ ሊለቀው ስለወደደ ሕዝቡ ሳይጠይቀው በፊቱ ራሱ ወጥቶ እኔስ በደል አላገኘሁበትም፣ ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ፣ በርባን ወይስ ክርስቶስ የተባለው ኢየሱስ ማንኛውን ልፈታላችሁ ትወዳላችሁ ብሎ ጠየቃቸው። በደለኛና የሞት የሚገባው ቢሆንም ለበዓሉ ስትሉ ይቅር በሉት አላለም። በመጀመሪያ ከክሶቹ ሁሉ ነፃ ካደረገ በኋላ ንጹሕ መሆኑን ባያምኑም እንኳ በበዓሉ የመፍታት ዕድል እንዲሰጡት ጠየቃቸው ይላል ቅዱስ ዮሐንስ አፈወርቅ። ጲላጦስ ይህን ያደረገው በቅናት አሳልፈው እንደሰጡት ያውቅ ስለነበር ነው። በዚያ ያሉት ከጠዋት ጀምሮ ሊከሱት የነበሩት ሊቃነ ካህናት ብቻ ሳይሆን በፍርድ አደባባይ በ3 ሰዓት ላይ ብዙ ሰዎች መጥተው ነበር። ለዚህ ቅጽበት በቅናት አሳልፈው ከሰጡት ከካህናት አለቆች ሌላ የመጣው ሕዝብ ምናልባት ክርስቶስን እንዲፈታ ከሆነ የሚል ተስፋ ማንን ልፍታላችሁ ብሎ ጠየቀ። የጲላጦስ አካሄድ የገባቸው አይሁድ ግን አልተሸነፉለትም። የካህናት አለቆችና ሽማግሌዎች ግን በርባን እንዲለምኑ ኢየሱስ ግን እንዲያጠፋ ሕዝቡን አባበሉ። በዚህም ምክንያት ሕዝቡ በርባንን ፍታልን አሉ። ስለ በርባን ማንነት ወንጌላውያኑ ሲጽፉ በጣም የታወቀ እስረኛ፣ በአመፅ ነፍስ ከገደሉት አመፀኞች ጋር የታሰረ፣ ሁከትንም በከተማ አስነስቶ ሰውን ስለገደለ በወህኒ የታሰረ ወንበዴ ነበር የሚል ገለጻን አስቀምጠዋል። በርባን የተከፈለበት አመፅ በወቅቱ የነበረውን የሮማውያን ገዢነትን የሚቃወም በመሆኑ በሕዝቡ ዘንድ እንደ ጀግና የሚያስቆጥረው ቢሆንም በስብዕና ግን በርባን ወንበዴና ነፍሰ ገዳይ ነበር። ጲላጦስ በሕዝቡ ፊት ያቀረበው ምርጫም በትኩረት ስናየው ከነፍሰ አዳኙና ከነፍስ ገዳዩ መካከል አንዱን ምረጡ የሚል ነበር። ሌላውን ነገር ትተን ጌታችን ከበርባን ጋር በአንድ መደብ ለምርጫ መቅረቡ ብቻ የሚያሳዝን ነው። በዚህች ዕለት ጲላጦስ ጌታን ከበርባን ጋር አስተካክሎ በአንድ ሚዛን ላይ አስቀመጠው። እተካከላለሁ ዘንድ በማን መስላችሁኛል? ይላል ቅዱሱ። ሊቃነ ካህናቱ ጌታ ከመሞቱ በተጨማሪ በበርባን ፋንታ መሞቱን በጣም ፈልገው ሕዝቡን አባብለው ነበር። እነርሱ የፈለጉትን የናዝሬቱ ኢየሱስ የአገሩ ገዢ ርኅራኄም ሆነ የእስረኞቹን የመፍታት ዕድል ሊያድነው ያልቻለው እንደ በርባን ካለ ወንበዴ የከፋ በደለኛ ነው የሚል አመለካከት ለመፍጠር ነበር። በኋላም ከወንበዴዎቹም ጋር የሰቀሉት ለዚህ ነበር። ይህ ሁሉ ቢሆንም እውነት ግን የበለጠ ያበራል እንጂ ሊሸፈን አይችልም። ሕዝቡ ግን በካህናት አነሳሽነት በርባን እንዲፈታና ክርስቶስ እንዲሰቀል ጮኹ። ቅዱስ ጴጥሮስ እንዲህ ሲል ወቅሷቸዋል። እናንተ ግን ቅዱሳንና ጻድቃን ካዳችሁ፣ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ። ነፍሱን አሳልፈው በሚሰጠው ጌታ ፋንታ ነፍሰ ገዳዩን በርባንን መረጡ። ነፍሰ ገዳይን መምረጥ ደግሞ ዲያብሎስን መምረጥ ነው። እርሱ ከመጀመሪያ ነፍሰ ገዳይ ነበር ተብሎ ተጽፏልና። በርባን በነፍስ ገዳይነቱ የዲያብሎስ የግብር ልጅ ነበር። በርባን የሚለው ስም በዕብራይስጥ በርአባ ሲሆን ትርጉሙም የአባት ልጅ ማለት ነው። የጤሜዎስ ልጅ በርጤሜዎስ፣ የናባስ ልጅ በርናባስ እንደሚል በዚህ አባ ማለት አባት ማለት ሲሆን በርአባ ባራባስ ማለት የአባት ልጅ ወልደ አባ ማለት ነው። በእግዚአብሔር አብ ልጅ ፋንታ ከእስር የተፈታው የአብ ልጅ በርባን ስሙም ግብሩም ከወላጅ አባቱ ይልቅ የአባቱ የዲያብሎስ ልጅ የሚያሰኘው ነበር። እርሱም ከመጀመሪያ ነፍሰ ገዳይ ነበር። እናንተ ከአባታችሁ ከዲያብሎስ ናችሁና የአባታችሁን ምኞት ልታደርጉ ትወዳላችሁና እንዲል። አይሁድ የመረጡት ይህን ነፍሰ ገዳይ ነበር። ቅዱስ ቄርሎስ ዘእስክንድርያም ስለ እኛ ሲል እግዚአብሔር መተካከልን እንደ መቀማት ያልቆጠሩ ጌታችንን ትተው ቀመኛውን ወንበዴ መረጡት። እርሱ የእኛን ድነት ለራሱ ወስዶ ከእውነተኛው ነፍሰ ገዳይ ከዲያብሎስ ያዳነን ነው። ጲላጦስ እንዲያስፈቱት ቢጠይቃቸውም በጩኸት እንዲገደል አደረጉ።
በዚህም ጨርሶ ሕገ እግዚአብሔርን ያልተማሩት አሕዛብ በሕግ ከሚማሩት አይሁድ የተሻሉ ሆነው ተገኙ ይላል። ሕዝቡ በርባን ይፈታልን፣ ክርስቶስ ግን ይሰቀል ማለታቸው ስንሰማ መቼም ሁላችንም ማዘናችንና ምን አይነት ክፉዎች ናቸው ብለን መውቀሳችን አይቀርም። ወዳጄ ሆይ እባክህን እስቲ አይሁድንና ጲላጦስን ለአፍታ እንተዋቸው። አንተ ብትሆን ኖሮ ከጌታና ከበርባን ማናቸውን ትፈታለህ? የእስክንድርያው ትምህርት ቤት መምህር የነበረው ሊቅ በሥጋው ክፉ ነገርን የሚሠራ ሁሉ በርባንን ፈቶ ክርስቶስን አሰረው፣ መልካም ነገርን የሚያደርግ ደግሞ ክርስቶስን ፈቶ በርባንን አስሮታል ይላል። ወዳጄ ሆይ አንተ በሰውነት ላይ ፈተህ የለቀቅከው ማንን ነው? በርባንን ነው ወይስ ጌታን ነው? በርባንን ፈተህ ከሆነ ዛሬውኑ ንስሐ ተመልሰህ ፈጣሪን በሰውነት ውስጥ አክብረው። በርባንን የፈታሁት እኮ ወድጄ አይደለም ሁኔታዎች አስገድደውኝ ነው ብለህ እንደ ጲላጦስ ለራስህ ይቅርታ ማድረግና እጅህን መታጠብ አይበጅህም። ይልቅስ አሁኑኑ ጌታን ፈተህ በርባንን የተባለውን ኃጢአት ስቀለው። ያን ጊዜ የክርስቶስ መሆንህን ይታወቃል። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻትና ምኞት ጋር ሰቀሉ ተብሎ ተጽፏልና። ሕዝቡ በርባን ይፈታ ብሎ ቢጮህም ሁሉም ለበርባን ፍቅር አላቸው ማለት ግን አይደለም። ሊቃነ ካህናቱ ባያባብላቸው ኖሮ በዚህች ዕለት ሊያስፈቱት ከሚፈልጉት ለእስረኛ ዘመድ ያላቸው ሰዎች መኖራቸው አይቀሬ ነው። ሆኖም ሊቃነ ካህናቱ ለጌታችን ካላቸው ጥላቻ የተነሳ ሕዝቡም ተለማምጠው በርባን እንዲፈታ አስደረጉ። ዛሬ በርባንን አግኝተው በርባን ሆይ ማን ነው የፈታህ ብለው ብንጠይቀው ምናልባት የሰው መውደድ ይስጥህ ማለት ነው፣ የሚወደኝ ሕዝብ ነዋ ጮ ያስፈታኝ ማለቱ የማይቀር ነው። ሆኖም ሊቃነ ካህናቱና ተከታዮቻቸው ግን በርባን ይፈታ ብለው የጩኸት ለበርባን ፍቅር ኖራቸው ሳይሆን በጌታችን ኢየሱስ ክርስቶስ ላይ የነበራቸው ጥላቻ ምክንያት ነው። ስለዚህም በርባን ከሞት ፍርድ አድኖ ያስፈታው ሕዝቡ ሳይሆን ጌታችን ነበር። ጌታችን በዚህ ዕለት የበርባንን ሞት ወስዶ የእርሱን ሕይወት ለበርባን ሰጠው። የበርባንን ሰንሰለት አስፈትቶ እርሱ ታሰረ። በርባን ሊሰቀል በነበረበት ቦታም ከበርባን ጓደኞች ጋር ተሰቀለ። ወዳጄ ሆይ ልብ ብለህ ከተረዳው በርባን እኮ አንተ ነህ። ለበርባን ከተደረገለት ለአንተ ያልተደረገ ነገር ካለ እስቲ ንገረኝ። እንደ በርባን ክርስቶስ ሞትን ወስዶ ሕይወቱን፣ እስራትን ወስዶ ነጻነትን አልሰጠህምን? ይህን ያደረገው ለአንተ ብቻ ሳይሆን ለአዳም ልጅ ሁሉ ነው። የእስረኛው በርባን ወልደ አባ መፈታቱ አምላካዊ ምስጢርን የሚያስታውስ ነው። በኃጢአት ምክንያት በሲኦል ታስሮ የነበረውን አዳም በአዳኝ መስቀሉ ምክንያት መድኃኒት አግኝቶ ነፃ መውጣቱን ያስተውላል። በዚህች ዕለተ ዓርብ ረፋድ ላይ ያስፈታውን የማያውቀውን ይህ ወንበዴ ሰንሰለቱን ተፈቶ ወደ ቤቱ ሲሄድ፣ ጌታችን ግን ለመከራና ለመሰቀል ተሰጠ። እውነቱን ስለመናገር እኛ ክርስቲያኖች በርባን በመፈታቱ ላይ ላዩን ብናዝንም ውስጥ ውስጡን ግን ደስ ብሎናል። በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመናል ሽፍታ ሞቶ፣ እንኳንስ ኢየሱስን ሰቀሉት የሞቱን መድኃኒት ብለው መሪጌታ ፍቅሩ ሳሉ በበገናቸው ጨርሰውታል። ጲላጦስም የካህናት አለቆችንና መኳንንትን ሕዝቡንም በአንድነት ጠርቶ እንዲህ አላቸው። ሕዝቡን ያጣምማል ብላችሁ ይህንን ሰው ወደ እኔ አመጣችሁት። እነሆ በፊታችሁ መርምሬ ከምትከሱበት ነገር አንድም በደልስ እንኳ በዚህ ሰው ላይ አላገኘሁበትም። ሄሮድስም ደግሞ ምንም አላገኘበትም፣ ወደ እኛ መልሶታልና እነሆ ለሞት የሚያደርሰው ምንም አላደረገም። እንግዲያስ ቀጥቼ እፈተዋለሁ አላቸው። ጲላጦስ የጌታችን ንጹሕ መሆን ካወቀ በኋላ ቀጥቼ እፈተዋለሁ አለ። ንጹሕ በመሆኑ ምክንያት የተቀጣ ከጌታችን በቀር ማን አለ? ጲላጦስ አይሁድን ደስ ለማሰኘት ስለፈለገ ያን ሁሉ ጥያቄና መልስ ሕጋዊውን የፍርድ ሂደት ማስፈጸም ትቶ በንጹሕ ጌታ ላይ ግርፋት እንዲወርድበት ፈረደ። ነቢዩ ኢሳይያስ በውርደቱ ፍርድ ተወገደ ብሎ እንደተናገረው ትንቢት ጲላጦስ በእርጋታ ጀምሮት የነበረውን ሕጋዊ ምርመራና የፍርድ ሂደት አሽቀንጥሮ ጥሎ አስወግዶ ከሕግ ውጪ በዚች ቀን በአይሁድ እጅ የተዋረደውን ጌታ ያለ ፍትሕ እንዲገረፍ ወሰነበት። ጲላጦስ ኢየሱስን ይዞ ገረፈው። የጲላጦስ ሐሳብ በመስቀሉ ፋንታ ግርፋት ቢገረፍ ሕይወቱን ካዳነለት ቢቆስል ምንም አይደለም የሚል ነበር። አይሁድም የግርፋቱን ጽናት አይተው ይሙት ማለታቸው እንዲቀር ተስፋ አድርጎ ነበር። በዚች ምክንያት ከትናንትናው ምሽት ጀምሮ ታስሮ ሲንገላታ ያመሸው፣ በሐናና ቀያፋ ግቢ ሲደበደብና በጡጫ ሲመታ ያደረው ጌታ በምሕረት የለሹ የሮም ወታደሮች እጅ እንዲገረፍ አሳልፎ ሰጠው። የሮማውያን ግርፋት እንደ አይሁድ ግርፋት በጅራፍ ብቻ አይደለም። የቤተ ክርስቲያን የታሪክ ጸሐፊ አውሳቢዮስ ዘቂሳርያ እንደገለጠው ጅራፉ በቆዳ ከተሰራ በኋላ በላዩ ላይ ስለታማ የሆኑ የብረት ኳሶች ሾለው የተሳሉ የአጥንት ስብርባሪዎች ይደረጉበታል። በዚህም አሰቃቂ የግርፋት መሳሪያና በጨካኞቹ ወታደሮች እጅ ወድቆ ስቃዩን መቋቋም ተስኗቸው የሞቱ ብዙዎች ናቸው። በጅራፉ ላይ የተሰሩት የብረት ኳሶችና የአጥንት ስብርባሪዎች በሚገረፈው ሰውነት ላይ ሲያርፉ ስጋውን እየነጨ የሚነሱ ስለሆኑ ጅራፉ በሰውነት ላይ ማረፉ ብቻ ሳይሆን ከሰውነት ላይ በሚነሳበት ቅጽበት እጅግ ለመግለጽ የሚከብድ ስቃይ የሚያደርስ ነው። የግርፋቱ መጠን በመጨመረ ቁጥር የደም ስሮችና አጥንቶች እስከሚታዩ ድረስ የሚጎዳ፣ የጎዳውን አጥንቶች መሰባበር፣ ከከፍተኛ የሆነ ውጫዊና ውስጣዊ የደም መፍሰስ፣ የሳምባ መጎዳት የሚያስከትል አሰቃቂ ሂደት ነው። በዚህችም ቀን ጌታችን ለመገረፍ የተመደቡት ወታደሮች እስራኤልን በብርሃን አምድ በሌሊት የመራቸው አምላክ፣ ሙሴና አሮን በደመና አምድ ያነጋገራቸው አምላክ በድንጋይ አምድ ላይ ለመግረፍ እርቃኑን አሰሩት። የካህናት አለቆች ደስ ለማሰኘት ሲሉም በሙሉ ኃይላቸው በታላቅ ጭካኔ እጅግ ብዙ ግርፋትን አዘነቡበት። አንድ አጋጣሚ እንዳለው በሙሴ አድሮ የፈጣሪውን ክብር ለማየት የለመነው የሰው ልጅ በፈጣሪውም በጊዜው ጀርባዬን ታያለህ ብሎ የገባለትን ቃል ቢፈጸምለትና ጀርባውን ቢያሳይ ግርፋት አዘነበበት። አንድ ገጣሚ እንዳለው በሙሴ አድሮ የፈጣሪውን ክብር ለማየት የለመነው የሰው ልጅ ፈጣሪው በጊዜው ጀርባዬን ታያለህ ብሎ የገባለትን ቃል ቢፈጽምለትና ጀርባውን ቢያሳየው ግርፋት አዘነበበት። በእርግጥም ቅዱስ ያዕቆብ ዘስሩግ ከጲላጦስ ግርፋት ይቀበልበት ዘንድ ጀርባን ፈጠረ እንዳለው አምላክ ሰው የሆነበትን ጀርባ ለራሱ ያዘጋጀው ስለ ሁላችን ኃጢአትና ግርፋትን ሊቀበልበት ነበር። ሮማውያን ግርፋት ቅዱስ ጳውሎስ እንደተገረፈው እንደ አይሁድ ግርፋት በመጠን ተወስኖ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ እያለ የተገረፈውን ሰው በሕይወት ተርፎ እያስታወሰ የሚናገረው አይነት ግርፋት አይደለም። ቤተ ክርስቲያናችን የጌታችንን ግርፋት 6666 ጊዜ እንደሆነ ስታስተምር 5000 ነው 4000 ነው የሚሉም አሉ። ይህን አሰቃቂ ግርፋት በሺህ ለሚቆጠሩ ጊዜ መገረፉን ግን ሁሉም ሊቃውንትና የታሪክ ሰዎች ተስማምተውበታል። ጌታን እጅግ መገረፉን የሚያሳየው መስቀሉን ባሸከሙት ጊዜ በየስፍራው እስኪወድቅ ድረስ አቅም ማጣቱ ነው። የጌታን ግርፋቱንስ መቁጠር ቢቻልም እንኳ ስቃዩን ግን እንዴት ልንቆጥረው እንችላለን? ቤተ ክርስቲያናችን ከስጋው አልፋ አጥንቶች እስከሚታይ ድረስ ስለተገረፈው አምላክ በዕለተ ዓርብ የምታነበው የምታዜመው ራሱ ክርስቶስ አስቀድሞ በነቢዩ ዳዊት አድሮ ስለ ሕማሙ የተናገረው የትንቢት ቃል የሰቃዩን መጠን ጥቂትም ቢሆን ለማሰብ ያግዘናል። እንደ ውሃ ፈሰሱ፣ አጥንቶቼ ሁሉ ተለያዩ፣ ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። አጥንቶቼ ሁሉ ተቆጠሩ፣ እነርሱም እዩኝ ተመልከቱኝ፣ አጥንቶቼ ተነዋወጡ። ቅዳሴያችን እንዲህ ይላል። የወልድን መከራውን የሚናገር ምን አይነት አፍ ነው? ምን አይነት ከንፈር ነው?
ምን አይነት አንደበት ነው? የፍቅር ጌታ ሕማማቱን በተነገረ ጊዜ ልብ ይለያያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ስጋም ይደክማል። በእውነትም የጌታችን ስቃይ ለመግለጽ ምንም አይነት ቋንቋ፣ ምንም ያህል ቅኔ አቅም አይኖረውም። ቅዱስ ኤፍሬም በክርስቶስ የተወለዳችሁ ሆይ ኑ ወደዚህ ቅረቡ፣ ከዚህች ዕለት በዳዊት ከተማ የሆነውን አብረን እንይ። በተስፋው ቃል ሲጠበቁ የነበሩት የተመረጡት የአብርሃም ዘሮች ዛሬ ምን እንዳደረጉ እንመልከት። ጌታ ሆይ ረጅሙን ስቃይን ማን ሊገልጸው ይችላልን? ይላል። ይህ ሁሉ የሆነው ስለ እኛ ኃጢአት ነበር። ኦሪት የሚገረፍ ሰው የግርፋቱን ቁጥር እንደ ኃጢአቱ መጠን ይሁን ትላለች። ጌታችን ማንም ስለ ኃጢአቱ ሊወቅሰው የማይችል ንጹሕ ቢሆንም እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ስለተባለ ግርፋቱም በተሸከሙ የእኛ ኃጢአት መጠን ሆነ። እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የድነታችንም ተግሣጽ በእርሱ ላይ ነበር። በአጋንንት እጅ ልትገረፍ የጸጋ ልብሷ አውልቃ እርቃኗን በሲኦል የወደቀች ነፍሳችን ነፃ ያወጣ ዘንድ እርሱ በጨካኝ ወታደሮች እጅ እርቃኑን ተገረፈ። እኛ ከሚገባን ግርፋት ያድነን ዘንድ ኢየሱስ የማይገባውን ግርፋት ተገረፈ። የተገረፈባቸውም አለንጋና ገመድ በደም ታለሉ፣ ተነከሩ። ከግርፋቱ ጽናት የተነሳ ሥጋውም ሁሉ አለቀ። ሐዋርያ ጴጥሮስ በመገረፉ ቁስል ተፈወሳችሁ በማለት እንደተናገረ በእርሱ ቁስል እኛ ተፈወስን።